ጤና ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። እንደተለመደው በወቅታዊ ሁኔታዎች ላይ ለመወያየት ከዚህ በፊት አቅርቤው ነበር። የኢትዮ ጠያቂ ቋሚ ተንታኝና ፕሮግራሞችን በየጊዜው እየገባ ወቅታዊ ሁኔታውን በመተንተን የምናውቀው ወንድማችን አቶ መስፍን በየነን ይዤ ቀርቤያለሁ። በትዕግስት እንከታተለው። በእናንተ በኩል subscribe ያላደረጋችሁ subscribe በማድረግ፣ like እና share በማድረግ፣ እንደዚሁም ገንቢ አስተያየቶችን በመስጠት ትብብራችሁ አይለየን። እንግዲህ በቀጥታ ወደ ውይይታችን እንገባለን። አመሰግናለሁ። ጤና ይስጥልኝ አቶ መስፍን፣ እንኳን እንደገና ለመገናኘት አበቃን።
ጤና ይስጥልኝ አቶ አለሙ፣ እንደምን ሰነበትክ? እንደምን ሰነበትክ?
አዎ፣ እንግዲህ እንደተለመደው ጊዜ ሀገራችን ጉዳይ ላይ ሲኖር አንተ ጋር መደወላችን አይቀርም። አንዳንድ የተለመደ ትንተናን አስተያየትን ለማግኘት ዛሬም የተገናኘነው በዚህ በወቅታዊ ሁኔታ ላይ ነው። እስቲ ከዛ በፊት ለአጭር ሰከንዶች ይህን ልጋብዝህ።
ሲበላ ዝም አለ። ንገት ለሳውሬ ህዝቡን ለሚበላ ብዙ በሆነ መስሎቱ ይባብዛ ያሸነፈ መስሎት ሺ ጊዜ ቢንዛዛ ብዙ ዝም ያለ አለ አንገቱን የደፋ፣ ቀና ያለ ጊዜ አለ አንገቱን የሚደፋ። አለሙ ያለ ዘመኑ እየነደደ እነ ቴዎድሮስ ሲኖሩ መሬት ተሰደደ። ዝም አለ።
እሺ፣ እንግዲህ ለመግቢያ ያህል ይሆነናል። ወደኋላ እንቀጥልበታለን። በጣም ወቅታዊ የሆነ፣ ከብዙ ጊዜ በኋላ ተመልሳ ይሄን የመሰለ ፍጹም ወቅታዊ የሆነ ቀስቃሽ ሙዚቃን ይዛልን የቀረበችው በጣም ደስ የሚል ነው።
Yeah፣ ጂጂ ስለ ሀገሯ በመከወን በጣም በጣም የምትታወቅ ዘፋኝ ናት። ከምወዳቸው ዘፋኞች አንዱ ናት። ዝም አልልም ነው የምትለው። Really ዝም ማለት መጥፎ ነው። በተለይ ግፍን እያዩ፣ በሀገር፣ በሕዝብ፣ በወገን ላይ የሚደርስን ግፍ እያዩ ዝም ማለት ቆይቶ ቆይቶም ከራስም ላይ የሚደርስ ስለሆነ ዝም አልልም ማለቷ ትክክል ነው እና በጣም ጥሩ ወቅታዊ ዘፈን ነው።
አይ፣ ወደኋላ እንጨርሰዋለን። እንግዲህ ዋናው የመጣንበት በተለይ ባለው በወቅቱ ሁኔታ ሰሞኑን አነጋጋሪ የሆነው የብልጽግናዎች እነ አብይ ጉድ ከአንድ ይገርማል ወደ ሌላው ይገርማል እየተላለፈ ለሰው በየጊዜው አንዳንድ አስደናቂ፣ አሁን ደግሞ የመጣው በጭራሽ ከዓመት በፊት የተገደለን ወጣት የፖለቲካ መነገጃ ለማድረግ ሲባል በፍቼ አካባቢ ነው መጀመሪያ ተገደለ የተባለው። እነሱ ወደ ደራ እንደተገደለ አድርገው በደራ አካባቢ እንግዲህ ሊፈጽሙት ያሰቡት ሌላ ተንኮልና የደራን ሕዝብ ሊያሰቃዩት የሞከሩት፣ ሊያባርሩት የሞከሩበት ሁኔታ እንዳለ በአንዳንድ ሚዲያዎች የተገለጸ ነው። ያን ለማድረግ ይመስለኛል አሁን አቅጣጫው ትኩረቱን ወደ ደራ ስበው ይህን በሞተ ሬሳ ላይ መነገድ የጀመሩት። እንግዲህ ተቀባይነት የለውም፣ ከሽፏል ቢባልም በተለይ ብዙ የኦሮሞ ምሁራኖችም ባልተለመደ መልኩ በመምጣት ተቃውሟቸውን በማሳየት ተጠያቂነቱን በመንግስት ዙሪያ እያደረጉ ነው። አንተ እንዴት እያየው ነው?
እኔ መቼም ኢትዮጵያ በዚህ መልክ መቀጠሏ በጣም የሚያሳዝን ነገር ነው። ሰዎችን በመግደል በተለይ ይህን አገዳደሉን ራሱን ማየት መጀመሪያ የአንድ ዓመት በፊት የሚሆን ትናንት ማየት የሚያስፈልግ ይመስላል። ኢትዮጵያን በተመለከተ አንደኛ ሰው ተገድለዋል። ሰው ከመገደሉ በላይ ደግሞ የተገደለበት አገዳደል በጣም አሰቃቂ፣ በኢትዮጵያ ውስጥ ያልተለመደ አይነት፣ ማለትም ቀደም ብሎ በነበረን ከነዚህ ሁለት የወያኔና የብልጽግና ስርዓቶች በፊት ከነበሩት ለየት ያለ አይነት አገዳደል እና አሰቃቂ አገዳደል መሆኑ፣ ከዛ ሶስተኛ ደግሞ ይሄን ደግሞ ቀርጾ ለህዝብ እንዲያይ ማድረግ፣ አገዳደሉን ራሱ ለህዝብ እንዲያይ ማድረግ፣ እነዚህ ሶስቱ በየደረጃቸው ራሳቸውን የቻለ እንትን ያላቸው ናቸው። ግን በጣም የሚያስከፋው ደግሞ መንግስት ይሄን ደግሞ ለፖለቲካ ለመጠቀም ህዝብ መቀስቀሻና ህዝብን ለማጋጫ መጠቀሙ ነው እና ጦርነት፣ የህዝብ እልቂት እንዲቀጥል የመፈለጉን ግልጽ የሆነ እንትን የሚያሳይ ነው። መንግስት በዚህ ላይ የተመሰረተ ነው። በማጋጨት፣ በማጣላት እና ህዝብ እንዲፈጃጅ በማድረግ እና መንስኤ አድርጎ የመጠቀም ነገር ነው። ምናልባት እንግዲህ ይሄን እንትን እንደተባለው ከአንድ ዓመት በፊት እንደተደረገ ተደርጎ ነው እየተነገረ ያለ። ይሄ የሚያሳየው ምንድን ነው? መንግስት ኢትዮጵያ ውስጥ ያለውን ወታደራዊ ሽንፈቱን፣ እያጋጠመ ያለውን፣ በተለያየ አካባቢ እየደረሰበት ያለውን ወታደራዊና ፖለቲካዊ ሽንፈት ለመለወጥ፣ በዚህ መልክ ለመለወጥ ማለት ህዝብ በህዝብ በማጋጨት የተወሰነውን ህዝብ ከሱ ላይ ትኩረቱ እንዲነሳ ለማድረግ ያደረገበት ሙከራ እንደሆነ የሚጠቁም ነው። በጣም የሚያሳዝን ግን ይሄ ግድያ መቀጠሉ፣ ይሄ እልቂት መቀጠሉ፣ በተለይም አሁን ኦሮሚያ ውስጥ ከአሁን በፊትም እነዚህ ነፍሰ ገዳይ ቡድኖችን እያሰማራ ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን የገደለበት አካሄድ ከአሁን በፊትም የOLFን ጸሐፊ ይመስሉኛል የገደለበትን ሁኔታ በምናይበት ጊዜ የሚወስዳቸው እርምጃዎች በጣም እየከፉና በጣም አሰቃቂ የሆኑ፣ ምንም አይነት ርኅራኄ የሌለበት እየሆነ የሚሄድበትን ሁኔታ ነው የሚያሳየው። ነገሩ ግን ያልገባው መንግስት ይሄን እንደ ፖለቲካ መጠቀሚያ አድርጎ እንትን በሚልበት ጊዜ ሊረዳው ያልቻለ፣ መመዘንም ያልቻለው ነገር ቢኖር ይሄን እንደዚህ አይነት ሰው ገሎ በቪዲዮ ማሳየትን፣ ለይፋ ማውጣትን ነገር ለማን ነው ሊጠቅም የሚችለው? ማን ነው ሊጠቀምበት የሚችለው? ከዚህ ሊያተርፍ የሚችለው ማን ነው ብሎ ማንኛውም ኢትዮጵያዊ ሊገነዘበው የሚችል ነገር ነው። መንግስት ካልሆነ በስተቀር ህዝብን ከህዝብ በማጋጨት ትርፍ ሊያተርፍ የሚፈልግ በዚህ አካባቢ ከሚነቃነቁ ወታደራዊ ኃይሎች መካከል እንደዚህ አይነቱን እርምጃ ቢወስድ አተርፋለሁ ብሎ ይህን ነገር የሚያደርግ ከመንግስት ውጭ ሌላ ኃይል እንደሌለ የሚያሳዩ ብዙ መረጃዎች ማቅረብ ይቻላል። እና ነገር ግን ይሄን በመንግስት ያደረገውን ነገር እንዳለ ሆኖ በህዝቡ በፖለቲካም ሆነ በወታደራዊ እንቅስቃሴ በአካባቢው ያለው ነገር ያገባናል የሚሉ ኃይሎች በጠቅላላ በተረጋጋ መልክ ይሄን መንግስት የሚወስደውን አሻጥርና በህዝብ ላይ እንዲነሳ ለማድረግ የሚሞክረውን ነገር እንዴት እናክሽፈው የሚለውን በተረጋጋ መልክ ማየት ያለባቸው ይመስለኛል። አንዳንዶቹ ከዚህ ውጭ ያደረጉበት ሁኔታ አለ። ሰሞኑን ራሱ የኦሮሚያ ፕሬዚደንት ኦሮሚያ ውስጥ በ5ኛ ዓመታቸውን ሲያከብሩ ያቀራረቡ አንድ ሸኔ ከፋኖ ጋር እየተዋጋ አይደለም በሚል ከሌሎቹ የፖለቲካ ድርጅቶች ተቃዋሚም በላቸው ተቃዋሚ ነን የሚሉትንም ሆነ ሌሎቹን ይሄን እንደ ፖለቲካ ጥቃት አድርገው እንዲወስዱና በሱ አካሄድ መልክ እንዲሄዱለት፣ እሱ የሚፈልገውን አካሄድ መልክ እንዲሄዱለት የሚገፋበት መንገድ ሁሉ አለና እኔ አንዳንድ በተለይ በፖለቲካ ተሳትፏቸው አክቲቪስትነታቸው የሚታወቁ አንዳንድ የኦሮሚያ ኢትዮጵያውያን፣ የኦሮሞ ኢትዮጵያውያን ይሄ በዚህ ረገድ የሰጡን አስተያየት አዳምጫለሁ። በጣም በጣም encouraging ነው። ሁሉም በዚህ አይነት መልክ ነገሮችን ማየት ቀስ ብሎ፣ ሁለተኛ መንግስትና የመንግስት ደጋፊዎች ህዝብን ለመከፋፈል የሚወስዱትን እርምጃ ደረጃና ሊሄዱበት የሚችሉበትን አቅም የመጠነ አይነት መልስ ከሁሉም በተለያየ ethnic group ኦች ውስጥ አክቲቪስት ነን የሚሉ ግለሰቦች ይሄን አካሄድ መሄድ እንዳለባቸው የሚያመላክት ነው። እና እኔ ሁለት ነገር ነው ያሳየን። አንደኛ መንግስት እና ደጋፊዎቹ ሊሄዱበት የሚችሉት ልኬታ ምን ያህል አስከፊ ደረጃ ሊሄዱ እንደሚችሉ ያመላከተ ነው። ሁለተኛ ደግሞ በተቃዋሚዎቹ በኩል ደግሞ ተረጋግቶ ይሄ እንደዚህ አይነቱን ነገር ነቅተው ተገንዝበው እንትን ብለው ተረጋግተው ነገሮችን መያዝና መመርመር እንዳለባቸው፣ በችኮላ እና በጥድፊያ ነገሮችን ወደ አላስፈላጊ ወዳልሆነ ነገር እንዳይገፉት መጠንቀቅ እንደሚያስፈልግ ነው ያሳየንና ጥሩ ትምህርት ነው። ግን ኢትዮጵያ የደረሰችበት ነገር ደግሞ እጅግ እጅግ በጣም የሚያሳዝን ደረጃ እንደደረስን ነው የሚያሳየው።
ከዚህ ጋር አብረው እንድታየው ነው። ከዚህ በፊት ጠቅላይ ሚኒስትሩ ወለጋ ሄደው የወለጋን ህዝብና ኦሮሞውንም በዛው መንገድ ለመቀስቀስ ሙከራ እንዳደረጉና እንደከሸፉባቸው ይታወቃል። አሁንም በዚህ በጉባኤው አስመልክቶ በሽመልስ አብዲሳ የሞከረው ይህንኑ ነው። ልክ ኦሮሞውን ቀስቅሶ ከአማራ ወንድሙ ጋር የሚጋጭበት መንገድ ብሎ እንዲወጣ የተደረገ ሙከራ ነው። ይሄ ምን በትግራይ በኩል የሞከሩት የተሳካ አይመስልም። አሁን እንደገና ሁለተኛ ዙር የኦሮሞን ህዝብ ቅስቀሳ የሚያደርገው አንደኛ የኦሮሞን ህዝብም ንቀት ይመስላል። እነሱ ባሉ በመድረክ ውሸት ልቡን በልተን ቀጥታ ወደ ጦርነት ይገባልናል የሚል እና politically አልነቃም ብለው የሚገምቱ ይመስላሉ። እና ህዝቡ ግን ከነሱ የበለጠ ነቅቶ ሁሌ የሚጠይቁትና የሚፈልጉት መንገድ አልሄደላቸውም። እና ይሄ ነገር ድጋሚ ወለጋ ላይ ይህን ጥረት ማድረጋቸው ለምን ይመስላል? ወይስ የተስፋ መቁረጥ ነው?
ተስፋ መቁረጥና ሌላ መንገድ ማጣት። ፈልገው ፈልገው ሁሉንም ነገር ሞክረዋል። ያልሞከሩት ነገር የለም ኢትዮጵያ ውስጥ። በጭፍጨፋ፣ በማታለል፣ አንዱን አካባቢ ከሌላው አካባቢ፣ አንዱን ህዝብ ከሌላው ህዝብ ጋር የማጋጨት ሙከራዎች ሁሉን ያላደረጉት ነገር የለም። ሁሉንም ሞክረዋል። አሁን እየተሳናቸው ሲመጣ ወደ ማዕከላቸው ተመልሰው ማዕከላቸውን ደግሞ ቀስቅሰው በሌላው ህዝብ ላይ እንዲነሳ፣ እንግዲህ እስካሁን ከመጡበት ጊዜ ጀምሮ ብናይ ሌላውን ህዝብ፣ ሌላውን የኢትዮጵያ ህዝብ ከትግራይ ህዝብ ጋር በጣም የተራራቀና የተጋጨ፣ በጦርነት ላይ በማያባራ ጦርነት ውስጥ ለመክተት ጥረዋል። ብዙ ጉዳት አድርሰዋል። ከዛ እንደወጡ ደግሞ በአማራና በትግራይ መካከል ያለውን እንትን አሻክረውና ወደ ጠላትነት ገብተው እንዲያውም አንዳንዶች እኮ ምንድን ነው መዋጋት አለባቸው፣ በቃ ህዝብ ለህዝብ መዋጋት አለበት ብለው በይፋ የቀሰቀሱበት ጊዜ አለ። በሰሜኒቱ የሀገሪቱ አካባቢ በተለይም በትግራይና በአማራ መካከል ባለው አካባቢ ያሉትን ነገሮች እንደ ኪስ ውስጥ እንደተያዘ ካርድ እንትን ብለው በየፈለጉበት ጊዜ እየመዘዙ እንዲዋጋ ሞክረውታል። ፋኖና የትግራይ ኃይሎች እንዲዋጉ እኮ ብዙ ግፊት አድርገዋል። አለመዋጋታቸው ነው አሁን ያስጨነቃቸው። እንዲያውም ባለፈው ከአንተ ጋር በምናደርገው ውይይት እንዴት ነው ወደ ጦርነቱን ወደ ሰሜን እየገፉት ያለ በሚል ስናወራ ጦርነቱ ወደ ማዕከል ወደ እነሱ እንዳይመጣ የመፈለግ ስሜት ነው የሚል እንትን ነበር። አሁን ደግሞ የሚያደርጉት ወደ ኦሮሚያ አካባቢ ያለው ቅስቀሳቸውን ብታይ ፋኖና ሸኔ እንዲዋጉ ይፈልጋሉ። በግልጽ እንዲዋጉ የሚፈልጉት መሆናቸውን ነው የሚያሳዩ። የሚያደርጉት ምንድን ነው? ራሳቸውን ለመከላከል ነው። ለራሳቸው ፋታ ለማግኘት የሚያደርጉት ጥረት ነው። ይሄ ደግሞ ይሰራል ብለው የገመቱበት ሁኔታ ያለው ምንድን ነው? በተለይ በ OLF እና በ OLF ዙሪያ የተሰባሰቡ የፖለቲካ ኃይሎች በፋኖና እነሱ ነፍጠኛ በሚሉት ኃይል የቆየ መጥፎ አመለካከት የፈጠሩበት ሁኔታ ስላለ በቀላሉ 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 ይሄን ነገር ብናነሳና ብንጎተጉታቸው retreat ያደርጋሉ። ማለትም የእኛን ግፊት ይቀበሉታል፣ እናሳጣቸውና እኛን ተቀብለው እንዲሄዱ እናደርጋለን የሚል እምነት ያላቸው ይመስለኛል። እና በተወሰነ ደረጃም ሳይሳካላቸው ቀረ ማለት አይቻልም። አንዳንድ የዩኒቨርሲቲ ተማሪዎችን በተለያየ ካምፓስ ቀስቅሰው አሁን በደራው ምክንያት ሰላማዊ ሰልፍ ያስወጡበት ሁኔታ አለ። ከአሁን በፊትም በተለያየ ግድያና ብጥብጥ እያስነሱ ህዝብ ለህዝብ እንዲገዳደል፣ በተለይም አማራ ባለሀብቶችን፣ አማራ ገበሬዎችን በማስጠቃት ረገድ ያደረጉት ሙከራ በተወሰነ ደረጃ ተሳክቷላቸዋል እና ያን ማስቀጠልና ተፋፍሞ እንዲቀጥል የመፈለግ ስሜት አለ። ይሄ የማይቆም ነገራቸው ይመስለኛል፣ ፍላጎታቸው ይመስለኛል። ጠቅላይ ሚኒስትሩ ሞክሮታል። በየጊዜው OLF ሲሞክረው ነበር። ላለፉት several years የአብይ መንግስት ከመምጣቱ በፊት እኮ ብዙ ጭፍጨፋዎች አካሂደዋል። ቅስቀሳዎች የሚካሄዱ በዚህ መልክ ነበር እና ይሄን ታግሎ መቀየር እንግዲህ በንቃት ባላቸው፣ አጠቃላይ የፖለቲካ ግንዛቤያቸው ሰፋ ባለ በሁለቱም ethnic group ኦች ውስጥ ያሉ ምሁራን የሚያደርጉት ትጋት ያለው የመከላከል ጥረት ነው መክሸፍ የሚችለው። እና እኔ እነ ፕሮፌሰር ሕዝቅያስን ጃዋርንም ራሱ ብዙ ብዙ ያደረገው ነገር ከአሁን በፊት ህዝብ ለህዝብ ለማጋጨት ያደረጋቸው ነገሮች ቢኖሩም ተመልሶ እንዲማርና ይቅርታ ጠይቆ ነገሮችን በውል እንዲገነዘብ ያደረገበት ሁኔታ አለና በእነዚህ ህዝቦች ከፍተኛ ጥረት፣ ፖለቲካ ያገባናል የሚሉ እንትኖች ይሄን ለማክሸፍ በሚያደርጉት ጥረት ነው ይሄን የእነሱን የብልጽግናን ገፋፊነት፣ አንዳንድ የ OLF ሰዎችም የሚያደርጉትን ገፋፊነት መከላከል የሚቻለው እና መቀጠላቸው የሚቀር አይመስለኝም። ግን እየከሰሩ ነው የሚሄዱ፣ more እየተጋለጡ የሚሄዱበት ሁኔታ አለ። በሌላው በተለይ በፋኖም ሌሎችም አካባቢ በሚደረገው እንቅስቃሴም ሆነ ከህዝብ ለህዝብ ከሚደረገው እንቅስቃሴ ይሄን ነቅቶ ማየት የሚያስፈልግ ይመስለኛል። ቢቻል ቢቻል እንዲያውም የኦሮሞ political አክቲቪስቶች እና የአማራ የ political አክቲቪስቶች ቀረብ ብለው መነጋገርና ይሄ ለማንም የማይጠቅም እንደሆነ፣ ሀገርን የሚያፈርስ እንደሆነ፣ ለሁሉም ጎጂ እንደሆነ ተገንዝበው ብዙ ስራ መስራት እንዳለባቸው ነው። እና ዝም ብሎ ከዛና ማዶ እዛ ሆኖ ሁኔታዎች ሲፈጠሩ አንዳንድ ነገሮች ከመናገር በላይ አልፎ ቀረብ ብሎ መነጋገር እና ዘላቂ የሆነ መፍትሄ እንዴት ልናመጣ እንችላለን ወደሚለው ውይይት መገባት ያለበት ይመስለኛል። በጥላቻ መንፈስ ማስወገድ ያስፈልጋል። በተለይ ግንዛቤ ያላቸው፣ ሁኔታውን ሊረዱ ይችላሉ የሚባሉት እና በሁለቱም አካል ያሉት። እዚህ ላይ ደግሞ ሀገር አቀፍ የሚባሉ የፖለቲካ ፓርቲዎች ሚና መጫወት ያለባቸው ይመስለኛል። እነዚህን ethnic የፖለቲካ ድርጅቶችንም ሆነ ethnic አክቲቪስቶችን በማቀራረብና በማዕከል ሚዲያ ሆኖ በመስራት የሚሰራ ስራ ያለ ይመስለኛል። ይሄ ክፍተት አለ። ይህን ክፍተት መሞላት ያለበት ይመስለኛል።
እሺ፣ እዚህ ጋር አሁን በተለይ በዚህ በአደገኛ ሁኔታ ላይ የነ ፕሮፌሰር ሕዝቅኤልና የነ አቶ ጀዋር አስተያየት እና ይህንን ሁኔታ ተቃውሞ መውጣት እንዳልከው ትልቅ ጠቃሚነት ያለው ጉዳይ ነው። በሌላ አንጻር ደግሞ አሁን በተለይ በቅርብ ቀን ወዲህ ለስልጣንም ይታጩ ይሆናል የሚል ሀሜት ነበረ። ያ ምንም ተጨባጭ ነገር አልተገኘም። ግን አሁን በቅርብ በዚህ ሁኔታ በተፈጠረው ላይ ፕሮፌሰር መራራ ብዙዎቹን በሚያሳዝን ሁኔታ አንደኛ የ political science ምሁር ናቸው። የፖለቲካን አካሄድ እንደሌላው አያውቁም፣ አያገባቸውም አይባልም። ሁለተኛ ብልጽግናንም ለረጅም ጊዜ ሲተቹት የኖሩ ናቸው።
አሁን በዚህ ሰዓት ግን ምንም ጭብጥ በሌለበት ነገር መንግስት ይህንን ብልጽግናን ይህንን ግድያን በተመለከተ ያቀረበውን አይናቸውን ጨፍነው በመደገፍ የሄዱበት አካሄድ ብዙዎቹን ያሳዘነ ነው። እንዴት አየኸው?
እኔ የምልህ ፕሮፌሰር መራራ የፖለቲካ ሳይንስ ተማሪ ነው። እንግዲህ የፖለቲካ ሳይንስ ስለተማርክ ማለት በጎውን ነገር ታያለህ ማለት አይደለም። እና I think ብዙ ጊዜ ፌዴራሊስት ፓርቲ በእነሱ አስተሳሰብ እንግዲህ ፌዴራሊስት የሚሉት ኢትዮጵያን እንደ ኢትዮጵያ ማስቀጠል ከሚለው ከ OLF ጋር የሚጻረር አስተሳሰብ ይገፉ የነበሩ ሰው ናቸው። ማለትም OLF የመገንጠልን ሀሳብ እየገፋ በነበረበት ጊዜ ግን ያም ሆኖም ግን narrow nationalist ነው መራራ። ድሮም የቆየ አስተሳሰቡ እንደዛ ይመስለኛል። የተለየ ነገር አሁን የመጣ አይደለም። ግን አንድ ነገር ያለው ምንድን ነው፣ ለምንድን ነው ይሄን የተቀበለው ቢባል I think ground lose እያደረገ ያለ ይመስለኛል የመረራ እንትን። ምክንያቱም በተለያየ አካባቢ የብልጽግና እንትን ፓርቲ ኦሮሚያ ውስጥ በቅራኔ የተሞላ፣ ፖለቲካውን በቅራኔ የተሞላ፣ እነሱና እኛ በሚል፣ እንዲያውም ሌላውን ህዝብ ጠላት ብሎ በመፈረጅ ከኦሮሚያ ያልሆነውም በጠቅላላ፣ እኔ እንዲያውም ከትግራይ ጀምሮ እስከ ደቡብ አካባቢዎችን ጨምሮ በርካታውን ጠላት ነው ብለው የሚፈርጁት እነሱ ያልሆኑት ሁሉ ጠላት ነው። እና በዚህ ፖለቲካ ውስጥ I think መገፋፋት አለ። ከአሁን በፊት አውርተን ነበር። የመገፋፋት ነገር አለ። ማን ነው እንትኑን መሰረቱን ሊይዘው የሚችለው፣ ማን ነው አብዛኛውን ኃይል የሚይዘው የሚል እንትን ያለ ይመስለኛል። እና ምናልባት ጥቅም አገኛለሁ ብሎ በማሰብ ነው። ምናልባት እንግዲህ ከስልጣን ጋር የተያያዘውን ነገር እኔ እርግጠኛ አይደለሁም፣ አላቅም፣ ሊሰጠውም ይችላል። ብልጽግና በተለይ አብይ የሚያደርገው የተወሰነ ማይል ያስኬደኛል ብሎ ካሰበ አንድ ሰው ብድግ አድርጎ ስልጣን ይሰጠዋል። እንደገና ደግሞ ትንሽ ሌላ የሚመቸው ሰው ካገኘ ደግሞ እሱን መቀመቅ ውስጥ ይከተዋል፣ እንደውም ይወረውረዋል። እና ለተወሰነ ጊዜ ስልጣን ሳልይዝ እንዳልሞት ብሎ ካሰበ መራራ ያን አያደርግም ብዬ እንትን አልልም። ሊያደርግ ይችላል። እንግዲህ ይሄ የሚታይ ነው፣ ወደፊት ሊታይ የሚችል ነው። ግን መራራ ከዚህ በተሻለ ሁኔታ ኢትዮጵያን በማዳኑ ትግል ላይ ተሳትፎ ሊያደርግ ይችላል ተብሎ ብዙ ሲጠበቅበት የነበረ ሰው ነው እና disappointing፣ ይሄ እንደዚህ አይነቱ አካሄድ disappointing ነው። እና ከዚህ እነ ብልጽግና አብይ ወደ ስልጣን ከመጣና በርካታውን የሀገሪቱን ከፍተኛ ስልጣኖች በኦሮሞ ማህበረሰብ አባላት ከተያዘ በኋላ በመንግስት ላይ ያለው ተቃውሞ ለስላሳነት ያስያዘ እና እንደው እኛ ነን ስልጣን የያዝነ ብሎ የመገመት ነገር ያለ ይመስላል እና ትንሽ ጥግ ለመያዝ ሊሆን ይችላል የሚል ግምት አለኝ።
እሺ፣ አሁን ወደሚቀጥለው ስንሄድ በቅርብ ቀን ከቅርብ ሳምንታት በፊት ጠቅላይ ሚኒስትሩ የህልም ጉልበት የሚል ጉባኤ መሰል ብልጽግናዎችን ሰብስቦ ያደረገው ንግግር እንደዚሁ እሱም እንደተለመደው ክሽፈት አግኝቶ ቦታ አልተሰጠውም በአብዛኛው በኢትዮጵያውያን። አሁን ደግሞ ሌላ ይዞት የቀረበው ምንድነው? የሀገር ስብራት አስተካካይ በሚል ርዕስ ነው ያን የብልጽግናን ስብሰባቸውን አጀንዳ ያስያዙበት። በእርግጥ ከሚሰሩት ስራ ጋር ይሄ ስም እና ይሄው ሊያሳዩት የፈለጉበት መንገድ ይገናኛል? የሀገር ስብራት አስተካካይ ነን ብለው የቀረቡበት።
መቼም ብዙ ነገሮች ናቸው። አሁን የዚህኛውን የአምስተኛ ዓመት በዓላቸውን በሚያከብሩበት ጊዜ ምን እየሆነ ነው? Really ኢትዮጵያ ውስጥ ምን እየሆነ ነው? ምንስ ለምንድን ነው ይሄንስ የሚያደርገው የሚለው ብዙ ሊያነጋግር የሚችል ነው። ራሱን የ5 ዓመቱን ጉዞ መገምገም የሚያስፈልገው ነው። በሰፊው ራሱን የቻለ አብይ ወደ ስልጣን እንዴት መጣ? ስልጣን በመጣ ጊዜ ምን አለ?
ምን የሚል ለህዝብ የገባው ቃል ኪዳን ምን ነበር? ህዝብስ እንዴት ተረዳው? ፓርቲው እንደ ፓርቲነት ሲመዘገብስ በምን መልክ ተመዘገበ? ህጋዊ ነበር ወይ አመዘጋገቡ? ፓርቲው ስልጣን ከያዘ በኋላስ የገባቸውን ቃል ኪዳኖች ተግባራዊ አድርገዋል ወይ? ዋና ዋና የሚባሉት መሰረታዊ የፖለቲካ ጉዳዮች ሲነሱ የነበሩ፣ በተለይ ወያኔ ስልጣን ላይ በነበረበት ጊዜ ሲነሱ የነበሩ የፖለቲካ ጥያቄዎች፣ የሰብአዊ መብት ጉዳይ፣ የፖለቲካ ተሳትፎ፣ ነፃነት፣ ዲሞክራሲ፣ የዲሞክራሲ ተቋማትን ግንባታ በተመለከተ እነዚህ በሙሉ ጥያቄዎች የት ላይ ናቸው አሁን የሚለው ራሱን ችሎ መመርመር ያለበት ይመስለኛል። እና እነሱ መቼም ለራሳቸው ስም ሲያወጡ በጣም ከፍ ከፍ አድርገው ነው የሚያወጡ እና ይህን ማድረጋቸው አይገርምም። ግን በጣም የሚያስገርመው ነገር ምንድን ነው? ከዲሞክራሲ ተቋማት ውስጥ አንደኛውና ተጠብቆ የነበረው መጀመሪያ የብሔራዊ ምርጫ ቦርድ፣ ወይዘሮ ብርቱካን ስትመራ የነበረው ምርጫ ቦርድ ሲቋቋም ከህግ አወጣጡና ከህግ አቀራረጹ ከዛ በኋላ ማጸዳደቁ ከፍተኛ የሆነ ችግር የነበረበት፣ ግን የተቃዋሚ የፖለቲካ ድርጅቶች ይሁን በትግል እናስተካክለዋለን ብለው የገቡበት ነበር። እና አንደኛው ራሱ በዚህ ህግ የወጣው በሀገሪቱ ህገ መንግስት ውስጥ የተደነገገው የፓርቲንና የመንግስትን ልዩነት፣ ፓርቲ ራሱን የቻለ ነገር ነው። ደግሞ መንግስት ደግሞ የመንግስትን ስልጣን ተግባር የሚደረግበት ነው የሚል፣ ተለያይተው መዋቅር ያለባቸው የተለያዩ ተቋማት መሆናቸውን የሚያሳይ ህገ መንግስታዊ ድንጋጌ ህግም በምርጫ ህጉ ላይም በትክክል የተቀመጠ ነገር ነው። እና የምታየው ምንድን ነው? ባለፉት 6 ዓመታት የመንግስት ካዝና በሙሉ የብልጽግና ካዝና ነው፣ የፓርቲው ካዝና ነው። የፓርቲውን የመንግስትን ንብረት በጠቅላላ ብልጽግና ይጠቀማል። ይሄ ህጋዊ አይደለም፣ ህጋዊ ያልሆነ አካሄድ ነው። እና አሁን ባለፉት ጥቂት ቀናት አምስተኛ ዓመታቸውን በሚያከብሩበት ጊዜም የምታየው በጠቅላላ የመንግስትን ንብረት ምን ያህል እየተጠቀሙበት እያከሰሩት፣ የሀገሪቱን ንብረት እያከሰሩ፣ ፓርቲው በመንግስት ንብረት በህዝብ ንብረት ድግስ እየደገሰ ራሱን የሚሞሽርበት፣ ልብስ ገዝተው፣ በጣም የሚደንቅ ነው። ልብስ ገዝተው እንኳ ይለብሳሉ። ዩኒፎርም ይለብሱበታል፣ ሽርሽር ይወጡበታል፣ ድግስ ይደግሱበታል። የፓርቲ ማስተዋወቂያ እንትን እና የአምስተኛ ዓመት ድግስም እንደዚህ አይነት ነው። እና እንዲያውም በቅርብ ጊዜ የሰማሁት ምንድነው፣ ደቡብ ውስጥ የብልጽግና ፓርቲ ጽህፈት ቤት ሊገነባ ነው እና ሰራተኛው ገንዘብ ማዋጣት አለበት እየተባለ በህግ በአስገዳጅ የሆነ ውሳኔ ተወስኖ ከደሞዝ የሚቆረጥበት ሁኔታ ነበረ። እና በአንድ በኩል መንግስትና እንትን ባለመለያየቱ ፓርቲው እንደፈለገ ከህግ ውጭ የሚፏለልበትን ሁኔታ ፈጥሯል። የሌሎቹን ግንኙነቶች በምታይበት ጊዜ ቃል የገባቸው እንትኖች ስታይ፣ ለምሳሌ የዴሞክራሲ ተቋማትን መገንባት የሚባለው በጠቅላላ አሁን ባሉት የዲሞክራሲ ተቋማት የሚባሉት፣ የፍትህ ተቋማት የሚባሉት በሙሉ በመንግስት ሙሉ ቁጥጥር በፓርቲው፣ እንግዲህ መንግስት እዚህ ላይ ስንል በፓርቲው ማለት ነው። ፓርቲው ነው እየተቆጣጠራቸው ያለ፣ ካድሬዎቹ ናቸው የሚቆጣጠሯቸው ያለ። የፓርቲው ምክትል ሊቀመንበር ነው አንዳንዱን ነገር ሰሞኑን መጥቶ የሚናገረው ያለ። እነሱ ፓርቲው የሚቆጣጠራቸው ናቸው። ፍርድ ቤቱን የሚቆጣጠረው፣ ሰራዊቱን የሚመራው ፓርቲው ነው። ሙሉ ቁጥጥሩ በፓርቲው እዝ ነው። ምንድነው ባንኮቹ በፓርቲው ቁጥጥር ስር ነው። እነዚህ ደግሞ ከማዕከላዊ ኮሚቴ ጀምሮ ያሉ የፓርቲው ባለስልጣናት የሚቆጣጠሯቸው ማለት ነው። ፓርቲው ሙሉ በሙሉ የሚቆጣጠራቸው፣ ምንም የቢሮክራት የሚባል ገለልተኛ እንትን ተቋም የለም። የመንግስት ቢሮክራሲ የሚባል ከፓርቲው ውጭ ያለ የለም። በቃ እና ያሉትንም እየተመነጠሩ፣ በየጊዜው እየተመነጠሩ ደሞዛቸው እየተቀነሰ እናንትን እየተባለ ከስራ እየተባረሩ በፓርቲው እንትኖች የሚሞሉበትን እና በተለይም ደግሞ ፓርቲው የፖለቲካ አቋምና አካሄድም ethnic based በመሆኑ ዘውግ መሰረት ያደረገ የአቀጣጠር፣ የስራ አገማገም ሁሉ ነገር በመንግስት ተቋማት ውስጥ የሚደረግበት ሁኔታ ነው ያለ። እና ፓርቲው ብልጽግና ራሱ ራሱን ሊያስወድስ የሚችል አከናወናቸው የሚባሉ፣ እኔ በእኔ አስተያየት አከናወናቸው የሚባሉ positive እንትኖች የሉ እስካሁን። ለምሳሌ እንውሰድ፣ የነፃነትን ጥያቄ ተብሏል። የነፃነት ኢትዮጵያ ውስጥ ምናልባት የከፋ የነፃነት ሁኔታ የተገባበት ሁኔታ ነው ያለ። ሰዎች ከቦታ ወደ ቦታ መነቃነቅ አይችሉም። መተንፈስም አይቻልም። Really እውነቱን ለመናገር መተንፈስም አይቻልም። በአሁኑ ጊዜ ገብቶ በሰላም ገብቶ ወደ ቤት መምጣት የሚቻል አይደለም። የፖለቲካ space ኡ እጅግ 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 እየጠበበ የሄደበት ሁኔታ ነው ያለ። Neutral የሆነ የፖለቲካ ማህበራዊ ግንባታ ይደረግባቸዋል ከሚባሉት የሲቪክ ማህበራትም እየታገዱ ያሉበት ሁኔታ ነው ያለ። ሰሞኑን የሰብአዊ መብት ተቋማት ናቸው ተብለው የተመዘገቡትን እንትኖች ያገደበት ሁኔታ ስናይ ያን የሚያሳየን ነው። ሁለተኛ የእስር ቤቶች ከእስር ቤቶች አወጣነ ሳንመረምር አናስርም ያለው አገዛዝ በአገሪቱ ውስጥ በከፍተኛ የሆነ ግፍ የሚፈጸምባቸው እስር ቤቶች እንደ አሸን የፈሉበት ሁኔታ ነው ያለ። ሰዎች ታፍሰው ለብዙ ጊዜ ፍርድ ቤት ሳይቀርቡ የሚሄዱበት ሁኔታ ነው ያለ። የፖለቲካ እስረኞች በግፍ ታስረው አሰቃቂ በሆነ ሁኔታ በረሃ ውስጥ የሚሰቃዩበት እንትን አለ። እንዲያውም አሳይሃለሁ፣ እንገዛሃለን፣ ምንም ልታመጣ አትችልም፣ ማንም አይደርስልህም በሚል ህዝቡ ተስፋ ሊቆርጥ ወደሚችልበት ደረጃ እየገፉት ያለበት ሁኔታ አለ። ስደት በዝቷል። የፖለቲካ አክቲቪስቶች እየተሰደዱ ነው። የኢኮኖሚ ስደተኞች ቁጥራቸው እጅግ ከፍተኛ ደረጃ ደርሷል። በሀገሪቱ ውስጥ የተፈናቀለው ከቤቱና ከንብረቱ ውስጥ የወጣው ከገጠሪቱ ኢትዮጵያ አሁን ወደ አዲስ አበባ ከተማ፣ ወደ ዋና ዋና ከተማዎች እየገባ ነው። ብዙዎቹ የከተማ dwellers ከነበሩበት ከዘመናት ከነበሩበት አካባቢ እየተነቀሉ ቤት አልባ እየሆኑ ያሉበት ሁኔታ ነው። ለቅሶና ሐዘን የተስፋፋበት ዘመን ነው እና ብልጽግና ሊኩራራ የሚችልበት ምንም ነገር የለውም። ምንም ነገር የለውም። አሁን ለማያውቅሽ አውሪ ነው የሚባል፣ ለማያውቅሽ ንገሪ ነው ምናምን የሚባል ነገር አለ። ለማን የኢትዮጵያ ሕዝብ እኮ ይሄን ሁሉ ያውቃል። የሚኖርበት ነገር ነው። በቀን ተቀን የሚኖርበት የዕለት ተዕለቱ የብልጽግና እንትን ነው፣ መከሰቻ ነው የኢትዮጵያ ሕዝብ ኑሮ። እና ለማን እንደዚህ እንደሚያደርጉትም አንዳንዴ ይገርመኛል። ለማን ነው ይሄን የሚያደርጉት? ማንን convince ራሳቸውን ለማስደሰት ይሆን? ምናልባት ለራሳቸውን ለማኩራራት፣ ለራሳቸው መዋሸት ይሆን? ምናልባት ለራሳቸውም ሊሆን ይችላል። ምክንያቱም የብልጽግና አንድ ፍልስፍና አለ። ሃይማኖትም እንደ ፍልስፍና የሚጠቀምበት የፍልስፍና እንትን አላቸው እና ምንድነው ተደሰት ነው፣ በቃ መደሰት ነው። እነሱ ገንዘብ ካላቸው ጥሩ ጥሩ መልበስ፣ በየጊዜው አዳዲስ ዩኒፎርም የሚመስል ነገር መልበስ፣ በየአደባባዩ መሽከርከር፣ ደስ ይበለን ነው በቃ። ደስ ብልጽግና ራሱን ለማስደሰት የራሱን አባላትና መሪዎች፣ በተለይ መሪዎቹ ከላይ ያሉትን ለማስደሰት የቆመ ፓርቲ ነው። ለሌላው የኢትዮጵያ ሕዝብ ግዴታ ያለው አይደለም። ምንም የሚያስብ ፓርቲ አይደለም። አሁን ሰሞኑ ድግስ የሚያደርገውን በየጊዜው የሄደ እንትን የሚለው ራሱ ተናግሮ ራሱ የሚደሰት ፓርቲ እየሆነ ነው። እና እኔ የኢትዮጵያ ሕዝብ በዚህ intimidated የሚሆንም አይመስለኝም፣ ውጤታማም አይመስለኝም። ውጤቱ የሚሆነው ምንድን ነው? የበለጠ መከፋትን፣ የህዝብ መከፋትን ነው የሚወልደው። ምክንያቱም ህዝቡ ስለሚያውቅ ማለት ነው። እና እኔ ብዙም ነገር አልጠብቅም ከብልጽግና።
አሁን እንደተናገርከው ነው አቶ መስፍን። በተለይ አሁን ሌሎችም አሁን ከቅርብ ጊዜ ወዲህ እንትን እያሉት ያለው ብልጽግና ሃይማኖት እየሆነ ነው። የሚያምኑበትም የሃይማኖት ነው ተግባራዊ እያደረገ ያለው። ሁለት መልክ አለው ነው። አንደኛው አሁን ፋኖ ከፍተኛ ጥቃት እያደረሰበት ያንን ያህል ዘመቻ ፉከራ ሁሉ ከንቱ አስቀርቶ ፋኖ የነፃ ቀጠና እንትኑን ጥንካሬውና ስፋቱን እየጨመረ ከፍተኛ ለስልጣኑ አስጊ ደረጃ ላይ የሚደርስበት ሁኔታ ስላለ የዛን ሰው ትኩረቱን ለማስተውል ከዛ ላይ ለማንሳት እንዲወራ የሚፈለገው በሌላ ላይ ስለ ፋኖ እንዳይሆን ለማድረግ ነው። በሌላ በኩል ደግሞ ይኸው ሃይማኖታዊ መልእክታቸውን ቢርብህም ጠግበሃል፣ ብትከፋም ተደስተሃል የሚሉት ሁኔታ ወደ ሚኒስትሮቻቸው በማሰረጽ በሚኒስትር ደረጃም አሁን እየተገፋበት ያለ ያን ነው። ሰሞኑ በብልጽግና ስብሰባ ላይ አምስተኛው በዓላቸው ሲያከብሩ ያየነውም አንዱ በእርግጥ ግልጽ ውሸት ቢሆንም ያንን ነገር በሚዲያው በየጠዋ ነጋ ጠባ ህዝቡ ላይ የሚያደነቆሩ ስላሉ ውሸት ነው ማለት አለብን ከሚል አንጻር ነው እኛም ያነሳ ነው። እና በተለይ በዛ ቀን አሁን በአቶ አለሙ ሽሜ በኩል የተነገረው ምንድን ነው? አንደኛ ኢኮኖሚው ቅድም እንዳነሳው በሚደነቅ ሁኔታ አድጎ ዓለምን እያስደነቀ ያለ ኢኮኖሚ ነው። እንግዲህ ምናልባት ቤት ማፍረሱና ዛፍ መትከሉ እንደ ትልቅ ስኬት ታይቶ ካልሆነ፣ ሌላው ማህበራዊ ጉዳይ ላይ ደግሞ በጣም ስኬታማ የሆነ እርምጃ ነው ያሳየ ነው። እንግዲህ ጦርነቱን፣ መለያየቱን፣ መፈናቀሉን፣ እርስ በርሱን አሁን ለማጣላት የሚያደርጉትን ሁሉ፣ ባህላዊ ቅርሶችን ማፍረሱን፣ ቤተክርስቲያኑን፣ መስጊዱን፣ ያን ሁሉ ከማህበራዊ እንትን አንጻር እነሱ እንደ ስኬት ያዩት ይመስላል። ከዛ ዲፕሎማሲያዊ በኩል በዓለም አቀፍ ደረጃ ይሄ የምናውቀው ነው። በቅርብ እንኳ በሶማሊያ ጋር በተደረገው ሁኔታ ምን ያህል ብቻቸው እንደቀሩ የምናውቀው ጉዳይ ነው። እና ይሄን ነገር በግልጽ የሆነውን ነገር ለህዝቡ ደግመው ልክ የማያውቅ አስመስለው ለምንድን ነው የሚያነሱት እንደገና?
እኔ መቼም ዙረን ዙረን ወደዛው ልንሄድ እንችላለን፣ ግን እያንዳንዱን እንየው። ለምሳሌ የኢኮኖሚ ጉዳይ በተመለከተ ሀገሪቱ እኮ የ currency ው በጣም ከፍተኛ ደረጃ devaluated የሆነበት እና የመግዛት አቅሟ ከፍተኛ ደረጃ የቀነሰበት፣ የህዝቡ የመግዛት አቅም፣ ገንዘቡን ተጠቅሞ የመግዛት አቅም እጅግ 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 የወረደበት፣ ሰራተኛው፣ ዶክተሮች፣ ከፍተኛ በጤና ሙያ ላይ ያሉ እስከ ዶክትሬት ድረስ የተማሩ የሀገሪቱ ምሁራን survive መኖር በማይችሉበት የኢኮኖሚ ድቀት ውስጥ የገቡበት፣ በልቶ ማደር በጣም አስቸጋሪ የሆነበት፣ የቤት ክራይ መክፈል የተቸገሩበት፣ መንግስትም አስተማሪዎችን እንኳ ደሞዝ መክፈል ያልቻለበት እና የተራቆተበት፣ የጤና ባለሙያዎች ራሳችን በጅምላ እናጠፋለን እስከ ማለት ድረስ የደረሱበትና በኢኮኖሚ የደቀቁበት፣ የከተማ dwellers ተስፋ አጥተው መኖሪያም ማደሪያም ሁሉ ነገራቸው የጨለመባቸው ዘመን ነው። አሁን የብልጽግና በኢኮኖሚ አድገናል ምናምን የሚለው ማንን እያደገ እንደሆነ ምናልባት ብልጽግናዎች እየበለጸጉ ሊሆን ይችላል። አንድ ሁሌ የሚታይ ነገር አለ። ብልጽግና ከመበልጸግ ራሱን ከማበልጸግ የተለየ የኢኮኖሚ ፖሊሲ ያለው አይመስለኝም። እኔ ሁሉም ነገር የሚያደርጉት ራሳቸውን በማሰብ ነው እና በኢኮኖሚ ረገድ አገሪቱ አብዛኛው አካባቢ ከማምረት የወጣበት፣ ለምሳሌ አሁን ትግራዩን ብታይ በሙሉ factory ዎች ደቀው ጠፍተዋል። ምንም አይነት የኢንዱስትሪ ምርት የለም። ገበሬው በብዛት የተፈናቀለ በድህነት ውስጥ ያለ እንትን ሆኗል። አማራ ክልል ምንም አይነት የኢኮኖሚ እንቅስቃሴ የለም። ኦሮሚያ ውስጥ የነበሩ እንኳን አዲስ ሊመጣ የነበሩ ኢንዱስትሪዎች በሙሉ ተዘግተዋል። የ foreign direct investment የሚባለው ደርቋል፣ totally ደርቋል። ማንም ወደ ኢትዮጵያ የኢኮኖሚ ፍሰት እያደረገ አይደለም። Domestic ኢኮኖሚው በጠቅላላ እየተንኮታኮተ ያለበት እንትን ነው። ሀብታሙ በነፃ ተንቀሳቅሶ ሀብቱን invest ሊያደርግ የሚችልበት ሁኔታ የለም። በየትኛውም including ኦሮሚያም ሌሎችም አካባቢዎች በጠቅላላ በቀን ወጥቶ መግባት የሚቻልበት አይደለም። በትልቅ ሀብታሞች በፍራቻ የተዋጡበትና እንትን ያሉበት ነው። እና በምን መልክ ከሰማይ የሚዘንብ ነገር አለ ነው ኢኮኖሚው? በምን መልክ ነው ኢኮኖሚው እያደገ ነው የሚሉት? አንድ ትንሽ ተስፋ ያደረጉት እየሆነላቸውም ያለ የሚመስለኝ ቡና በዓለም ገበያ ላይ ትንሽ ዋጋው የጨመረበት ሁኔታ አለ እና ምንም እንኳን በጸጥታ ምክንያት እና በተለያየ ምክንያት የቡና ምርት የሚገባውን ያህል ማደግ ባይችልም የተመረተችው ቡና በዓለም ገበያ የተሻለ ዋጋ ማምጣት፣ foreign currency ማግኘት ችለዋል። ከዛ ውጭ በስተቀር በጠቅላላ የኢኮኖሚ እንትናቸው ሴክተራቸው በጣም ወደ ታች እየወረደ ያለበት ሁኔታ ነው ያለ እና በኢኮኖሚ አድገናል ምን ማለት እንደሆነ እኔ ትርጉም ያለውም አይመስለኝም። ከምን ተነስተው እንደዚህ እንደሚሉ እንዲያው እኮ እነዚህ ሰዎች እኮ ህዝብ የመግዛት ያለ የገንዘብ የመግዛት አቅም በግማሽ ቀንሷል፣ በ75% ቀንሷል እና እንኳን ደስ አለህ ብለው የሚወጣ መሪ ያላት ሀገር እኮ ናት። እና ምን ማለት እንደሚቻልም አይገባኝም። Really ፍሬ ያለው ውይይትና ክርክር ሊደረግ የሚችል ቢሆን ኖሮ መከራከር ይቻል ነበር። በዚህ መልክ የሚባል ኖሮ ግን ኢኮኖሚያችን አድገዋል፣ ጸጥታችን፣ አገሪቱ አዲስ አበባ ከተማ ውስጥ ገብቶ መውጣት በጣም አስቸጋሪ በሆነበት ወቅት ሰላም መጥቷል ብሎ የሚያወራ መንግስት ነው። በሀገሪቱ ውስጥ ሞት በረከሰበት፣ በየቀኑ አይደለም በየደቂቃው ሰው በግፍ እና በእንትን በሚጨፈጨፍበትና በሚያልቅበት፣ በአውሮፕላን በሀገር ውስጥ በአውሮፕላን ድብደባ በሚደረግበት፣ የሀገሪቱ ምርት በሚወድምበት፣ እነዚህ የኢኮኖሚ እድገቱን አንድ የሚሉት ጎጃም ውስጥ በከፍተኛ ደረጃ ለአዲስ አበባ ራሱ ምርት የሚሆነውን ግብአት የሚያገኘው ጎጃም ውስጥ ከሚመረቱ ምርቶች ነው። ስንቱን ማሳ ነው ያወደመው ብልጽግና ራሱ ቦምብ እና በአውሮፕላን እየደበደበ? ስንቱን ገበሬ ነው ወጥቶ እንዳያርስ ያደረገው? ስንቱ ገበሬ ነው በተሰብስቦ ማረስ ተሰብስቦ ማጨድ ምናምን እንዳያደርግ በአውሮፕላን ፋኖ ነው እያለ እየሄደ እየደበደበ ስራ ያስተጓጎለና ያሳጣው? እና ኢኮኖሚውን እያሳደገውም አይደለም፣ ሰላምም እያመጣም አይደለም። እንትን ያለ እና ሌላው ዲፕሎማሲ ነው እንግዲህ የተነሳው። በዲፕሎማሲ በጣም ያስቃል እኮ። ጎረቤቶቿ አገሮች በሙሉ፣ በኢትዮጵያ ጎረቤቷ ሀገሮች በጠቅላላ እንደ ጠላትና እንደ እንትን እያዩት ያሉበትን ሁኔታ ነው እንግዲህ ዲፕሎማሲ ተሳክሎ በየትኛው መልክ ነው ዲፕሎማሲ ተሳክቶልናል የሚባለው? ከየትኛው ጋር፣ በምን መልክ፣ ከየትኛው ሀገር ጋር? ምናልባት እንግዲህ UAE ነው። UAE ራሱን ችሎ ሊገመገም የሚገባው ነገር ነው። UAE ራሱ ፈልጎ የመጣበት ኢትዮጵያን ክፍት አድርጎ ለኢትዮጵያን ምናልባት አዲስ አበባንም በርካታውን መሬቶችንም የእርሻ መሬቶችንም አሳልፎ ሊሰጥበት ሊሸጥ የሚችልበት ሁኔታ የፈጠረበት ሁኔታ አለ። ይሄም ደግሞ UAE ዎች መጀመሪያ ሲመጣ ገና 2 ቢሊዮን ብር ይመስለኛል፣ ትዝ አይለኝም exactly፣ ሰጥተው አባብለው ይዘውት አሁን የእነሱ አገልጋይ የሆነበት፣ አገልጋይ የእነሱ የኢትዮጵያን ጥቅም የሚያስጠብቅ አይነት ግንኙነት ሳይሆን የእነሱ አገልጋይ እና ስልብ የሆነበትን ሁኔታ የተፈጠረበት ሁኔታ ነው ያለ። በሌላው ረገድ ግን ከጠቅላላ ከአውሮፓም ጋር ቢሄደው፣ ከአፍሪካ ሀገሮች በል፣ ጎረቤቶቹ ሀገሮች በጠቅላላ፣ even ኬንያ ጋር ካለው ከፍተኛ ego፣ በቃ ካለኔ ማንም እንትን ማድረግ የለበትም ከሚል ከኬንያው መሪ ጋር የተጋጨበትና በክፉ ዓይን የሚተያይበት ሁኔታ ነው ያለው። እና በዲፕሎማሲም ረገድ በኢኮኖሚም ረገድ ሰላምንም በተመለከተ ይህን ያህል ይሄ ነው ግባ የሚባል ነገር ያስመዘገቡት ነገር አይታይም።
አዎ፣ በዚህ በተለይ በሌላው በዚህ ላይ በባህሉም በኩል ሆያ ሆየን ሳይቀር የከለከሉበት ሁኔታ የታየ በግልጽ የባህል አሳዳጊ ወይም ባህል ጠባቂ አባወራ ሆኖ መታየቱም ብዙ ትዝብት አምጥቶባቸዋል።
እሱን እኮ አንድ ነገር ቅድም አንስተው የነበረ ነገር ምን አለ መሰለህ፣ የብልጽግና gospel በተለይ አሜሪካኖች፣ የአሜሪካ neocolonialist ኦች አገሮችን፣ ሌሎች ሀገሮችን በጣም ለመቆጣጠር የሚጠቀሙበት አይነት፣ እንደ ፍልስፍና የሚጠቀሙበት አይነት ነገር ነው። እሱን ነው አሁን እያስፋፋ ያለና የኢትዮጵያን ባህል፣ የኢትዮጵያን ወግ፣ ኢትዮጵያን ኢትዮጵያ የሚሸት ነገሮችን በሙሉ ማጥፋት ይፈልጋል። ይህን ምን ጥርጥር የሚያስፈልገው አይመስለኝም። አሁን እየጀመረው በመሆኑ ነው። ሆያ ሆዬ በል፣ ዶሮ ወጥ በል፣ ምን በለው በቃ ይሄን ለማጥፋት ነው። ይሄን ቀስ በቀስ መሸርሸር ነው የሚፈልገው። ብዙ ጎጂ የሆኑ ባህሎች ኢትዮጵያ ውስጥ ሊኖሩ ይችላሉ። ጎጂ የሆኑ የቆዩ እንትኖች። I don't think ወደዛ ላይ አይደለም እያተኮረ ያለ፣ እነሱ ላይ አይደለም። ብዙ መጥቀስ ይቻላል፣ ማንሳት የሚቻሉ ነገሮች አሉ። ግን ስለ ሆያ ሆዬ ተነስተህ መናገር፣ ስለ ዶሮ ወጥ ተነስተህ መጥፋት አለበት ትርክቶች አንደኛ የሚያውቀውም አይመስለኝም። በትክክል የሚረዳው፣ ሚስጥሩን የሚረዳው አይመስለኝም። አንዳንዱ ለምሳሌ ኑሮ ካሉት መቃብር ቆማ እንትን ይሞቃል የሚለውን እንትን ብሎ እኮ ነው የኢትዮጵያ ሕዝብ አሁን ከተመቸ ግን ያ ትክክል ነው ማለት አይደለም። ጥሩ ነው፣ መቃብር ጥሩ ነው ከሚል አይደለም። ያልገባው ነገር እሱ ነው። ግን ሰው ተቀብሎት የሚኖርበት ሁኔታ አለ። ተቀብሎት ይኖርና ኢትዮጵያውያን፣ እኔ ትዝ ይለኛል በረሃቡ፣ ከፍተኛ ረሃብ በነበረበት በ1984 ይሁን ከዛ በፊት በነበረው እንትን ረሃብ ጊዜ ኢትዮጵያውያን so proud በመሆናቸው በረሃብ አንጀታቸው እንደዛ ታስሮ በነበረበት ጊዜ እርዳታ ሲከፋፈል ሰልፍ እንኳ አያዛንፉም ነበር። ቀስ ብለው ነበር የሚራመዱ። እና የውጭ ጋዜጠኞች ይህን ተመልክተው ሌላ አገር ቢሆን ኖሮ ህዝብ እርዳታው ለእኔ ይድረሰኝ ይድረሰኝ በቅድሚያ በመገፋፋት ራሱ ያልቅ ነበረ። ኢትዮጵያውያን በጣም ኩሩ ናቸው ይላል። እየራበው ማለት ነው። እየራበው ግን ለስርዓት ተገዢ፣ ዲሲፕሊን ሆኖ እንትን የማድረግ ባህል አለው እና ይሄ asset ነው፣ የምንኮራበት ነገር ነው። ሁሉን ነገር በትዕግስት መያዝ እንዳለብን፣ ቀስ ብለን አስተውለን መሄድ እንዳለብን የምንመርጥበት መንገድ ነው። እሱ እንደመጣ ኢትዮጵያውያን asset ኦች የሚባሉትን አባባሎችንም ንግግሮችንም እንድናፍርባቸው፣ እንድንጸየፋቸው እና የብልጽግና gospel እንትኖች እንድንሆን፣ እንዲያውም እየራባችሁም ተደሰቱ። እንግዲህ እየራበህ መቻል አንድ ነገር ነው። እየራበህ መደሰት ግን ሌላ ነገር ነው። እሱ ተደሰቱ ነው የሚለው። ምክንያቱም ከመንግስት ላይ እንዳትነሳ፣ እንዳታምፅ፣ የሚገባህን እንዳትጠይቅ እያመቻቸህ ነው፣ እያመቻቸህ ነው። እና ብዙ እያንዳንዳቸውን እንትን ብንመለከታቸው ብልጽግና የኢትዮጵያን ባህሏን፣ asset ቷን፣ የህዝብ ግንኙነትን በመነጣጠል እርስ በርሳችን እንዳንቻቻል፣ አብረን እንዳንኖር በማድረግ ላይ የተመሰረተ እምነት ያለው እና የሚያሳየው አሁን ከሰሞኑ በጣም ወጣ ወጣ የሚሉ ምልክቶች አሉ። በብዛት እንትን እየታዩ ያሉ በተለይ በባህሏ ላይ ለመዝመት አዲስ ዘመቻ የመጀመር፣ ቤቱን አፈረሰ፣ እያፈረሰ ነው፣ እየቀጠለ ነው። አሁን ደግሞ ባህሏን ያፈርሳል። ሃይማኖቶቹን፣ ነባር ሃይማኖቶቹን እያፈረሰ ነው። አሁንም እየቀጠለ ነው፣ እያፈረሳቸው ነው። በእርስ በርስ እንዲጋጩ እያደረገ ነው። እና ብልጽግናና ብልጽግና ብቻ እንዲኖር የሚደረገው ጥረት አካል ነው ይሄ እና ኢትዮጵያውያን ነቅተው መከታተል ያለባቸው ይመስለኛል።
እሺ፣ በጣም አመሰግናለሁ አቶ መስፍን። አሁን ሌላው እንግዲህ ስራ ከፋፍለው ለአለሙ ሽሜ ሌላ፣ ለአደም ፋራም የተለያየ ሰጥተው ነው እንግዲህ ሰውን ለማወናበድ እየሞከሩ ያሉት። በተለይ አደም ፋራ ደግሞ ተነስተው ምንድን ነው የሚለው?
የሀሳብ የበላይነትን አዳብረናል፣ የልዩነት ትርክትን አጥፍተናል ይለናል። በእውነት ከሚሰሩት ጋር በፍጹም ተጻራሪ የሆነውን ነው እየነገሩን ያለው እኔ እስከምረዳው። እና እንዴት አየኸው?
በጣም የሚጻረር ነገር ነው እንዳልከው፣ የሚጻረር ነገር ነው። አሁን እኮ አደም ፋራ የልዩነት ትርክቶችን አጥፍተናል ይልና ምን ማለት ነው? የልዩነት ትርክት አጥፍተናል ምን ማለት ነው? የሚለያዩ ትርክቶችን አጥፍተናል ማለቱ ነው። የብልጽግናው የኦሮሚያ ፕሬዚደንት ትናንት የተናገረውን፣ በቀደም የተናገረውን ብትሰማ ግን ጠላቶቻችን እያለ ነው። ሌላውን ህዝብ በጠቅላላ ጠላቶቻችን እያለ ነው። የጠላትነት ትርክት ነው። ራሱ ሌሎችን የሚወቅስበትን፣ እነ ሸኔን የሚወቅስበትን፣ ፋኖን አልተዋጉልንም የሚል የጠላትነት ትርክት ነው። ህዝቡ ጠላት አለና ነው። እና የተለየ ነገር እያመጡ አይደሉም። እንዲያውም እያከረሩ ነው። እያከረሩ ዝም ብሎ ለፍጆታ፣ ለዲፕሎማት ፍጆታ፣ ለማን እንደሚዋሹም አይገባኝም። ለማን እንደዚህ እንደሚሉ በጣም አስቀያሚ የሆነ፣ አሁን ተመልከት። አሁን ሰሞኑን ከሶማሌ ውስጥ ብትመለከት ያለው ቅራኔ በጣም እየከፋ ነው። እንዲያውም ወደ ጦርነት ሊሄድ የሚችልበት ሁኔታ አለ። ራሱ በሶማሌ ውስጥ ሶማሌ ኢትዮጵያ ሶማሌ ክልል በሚባለው በአፋርና በሶማሌ መካከል ያለው ጦርነት አሁንም ግጭቶች አሁንም እንደቀጠሉ ናቸው። ያው the same ትርክት ነው። ኦሮሚያ እና ሶማሌ ያለው ትርክት አሁንም እንደዛ ነው። እንዲያውም አንዳንድ ፕሮፖዛሎች የቀረቡ ነበሩ። አንድ አካባቢ ሂድ፣ ድሬዳዋና በዛ አካባቢ ያለው የሚል በሶማሌው ፕሬዚደንት በሙስጠፌ እንትን ያለው ነገር አከራካሪ አበጣባጭ የሆነ ነገር ፈጥሮባቸዋል። ኦሮሚያ ውስጥ በራሳቸው በኦሮሚያና በኦሮሚያ ውስጥ ያሉ ልዩነቶች ጎሳ ለጎሳ እየቀጠለ ያለበት፣ እንዲቀጥል የተደረገበት ሁኔታ ነው ያለ። በአማራና በትግራይ ያለው እንትን እንዲያውም እንዲህ በዛው ላይ እንትን እንዲል፣ እንዲጠናከርና እንዲሰፋ ለማድረግ እየሞከሩ ያሉበት ሁኔታ አለ። በድርጅቶች እና በአንድ ድርጅት ውስጥ እንኳ ተቃዋሚ ነው የሚባሉት መካከል በውስጥ ሰርገው እየገቡ ብጥብጥ እንዲነሳ የሚያደርጉበት ሁኔታ ነው ያለ። እና ትርክት አንዳቸውንም ትርክቶች ኢትዮጵያ ውስጥ የነበሩ ተከፋፋይ ትርክቶች የሚባሉ ራሳቸው የፈጠሯቸው፣ ራሳቸው ያስቀጠሏቸው ትርክቶች አሁንም እንደቀጠሉ ያሉበት ሁኔታ ነው ያለ። ቢሆን ጥሩ ነበር። ቢሆን ለመጀመሪያዎቹ ተደሳቾች ኢትዮጵያውያን በጠቅላላ እንሆን ነበር። ግን እንዲያውም እኮ እውነት ለመናገር አብይ አህመድ ወደ ኢትዮጵያ መጀመሪያ ብቅ ሲል ኢትዮጵያን ከፍ ከፍ በማድረግና ኢትዮጵያዊነትን በማሞገስ ስለነበር የጀመረው፣ ህዝቡ መስሎት ከዳር እስከ ዳር ኢትዮጵያ ውስጥ ህዝቡ ደግፎት ነበር። የተደገፈበት ምክንያትም ይሄ ነው። ይሄን ከፋፋይ የሆነውን ትርክት፣ ወያኔ ይዞት የቆየውን ከፋፋይ ትርክት ቀይሮ ኢትዮጵያዊነትን እንዲለመልም እንዲሰፋ ያደርጋል የሚል በዛ ተስፋ ነው። ሌላ ነገር አልነበረም። ያ ሁሉ ግን ባለፉት 6 ዓመታት ውስጥ እጅግ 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 በጣም እየከፋና እንትን ያለ የሄደበት ሁኔታ ነው ያለና ካፋቸው ጥላቻ አይለይም። እሱም ራሱ ሲናገር አብይም የአብይ አንጋቢዎችም አንጋቾቹም እነ ሽመልስን ሌሎቹንም ብታይ the same ነው። ጥላቻና ክፉ ነገር፣ ለኢትዮጵያ የማይበጅ ነገር ካፋቸው ያለማቋረጥ ነው የሚፈሰው። እና ትርክትን ቀይረናል የሚለው የውሸት እንትን ነው። ሌሎቹም እንግዲህ ከቀደም ብሎ ከተነሱት ጋር ብዙም የማይለዩ ስለሆነ በዛ ላይ ሊሄድበት አያስፈልግም።
እሱ አንደኛው። ሌላው ግን አሁን ብዙዎቹ ነፃ ሀሳባቸው በመግለጻቸው ጋዜጠኞች፣ የፖለቲካ ድርጅቶች፣ የፓርላማ አባሎች የተለየ ሀሳብ በማቅረባቸው ብቻ በሺ የሚቆጠሩ ዜጎች እስር ቤት መግባታቸው መወርወራቸው የተነሳ የተረሳ ይመስላል። የሀሳብ የበላይነት እያዳበርን ነው፣ ኢፍትሐዊነትንም እያስወገድን ነው፣ ዲሞክራሲያዊ የበላይነትንም እያጠናከርን ነው ይሉናል።
ብልህ let's go። እኔ ፍትሐዊነትን በተመለከተ በጣም ትልቁ የኢትዮጵያ የፖለቲካ ችግር ከኃይለ ሥላሴ ጀምሮ ከፍተኛ ትግል የተደረገበት የፍትህ ጥያቄ ነበር። የፍትህ ጥያቄ ነው የተማሪዎችን እንቅስቃሴ እንዲጀምር ያደረገው። የፍትህን ጥያቄ ለመመለስ በምን መልክ መሄድ አለብን በሚለው ላይ ነው እንግዲህ አማራጮች ሲቀርቡ ሶሻሊዝም ምናምን የሚለው የመጣው። እና ከዛም ጊዜ ጀምሮ የፍትህ ጥያቄ ተነስቶ ፍትህ እንግዲህ በፍርድ ቤት ይገለጻል፣ በኢኮኖሚ ፍትሐዊነት ይገለጻል፣ ማህበራዊ ፍትህ ይገለጻል። እነዚህ በሶስቱም አቅጣጫዎች እንመርምራቸው። አሁን እየከፋ እየከፋ የመጣውን የፍትህ ጉዳይ ኢትዮጵያ ውስጥ ፍትህ በቤትህ ውስጥ የመኖር property rights የሚባል አለ። Property rights ማለት አንድ ሰው ያፈራውን ንብረት፣ አንደኛ ተንቀሳቅሶ ንብረት የማፍራት፣ ያፈራውን ንብረት ደግሞ ያለ አግባብ ያለመነጠቅ፣ ህጋዊ እውቅና ማግኘት ለንብረቱ አለ። ሁለተኛ ደግሞ የፍትህ ጥያቄ እንትን በፍርድ ቤቶች የሚከሰተው ደግሞ ህግን ተከትሎ ሁሉም ዜጎች በፍትህ ፊት እኩል የሚታዩበት እና ፍትህ ሚዛን የምትገለጽበት እንትን ያልተዛባ እንዲሆን የማድረግ፣ የኢኮኖሚ ተጠቃሚነትን በተመለከተ ፍትሐዊ የኢኮኖሚ ተጠቃሚነትን በተመለከተ፣ ማህበራዊ ፍትህንም በተመለከተ ሰዎች ከሰዎች ጋር ያላቸውን ግንኙነት እንመልከተው። ይሄን እነዚህ ዘርዘር አድርገን እንመልከት። ፍትሐዊነትን ብልጽግና እያመጣ ነው ወይ እንበል። ለምሳሌ የኢትዮጵያ ውስጥ አሁን የንብረት ባለቤትነት፣ አንድ ሰው ያፈራውን በተለያየ አካባቢ ተንቀሳቅሶ የማፍራት እንትኑ በሙሉ የለም፣ የለም። ከአንድ ቦታ ወደ አንድ አካባቢ ተንቀሳቅሶ የመስራቱ ነገር በወያኔ ጊዜ የተሻለ ነበር። በጣም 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 የተሻለ ነበር። አሁን እኮ ኢትዮጵያ ውስጥ በጠቅላላ ከአንድ ክልል ወደ ሌላ ክልል ተንቀሳቅሶ መስራት አይደለም፣ በአንድ ክልል ውስጥ ከአንድ ዞን ወደ ሌላ እንኳ ተንቀሳቅሶ ሰርቶ የመኖር እንትን መብት ተገድቧል። አንድ ሁለተኛ ደግሞ አፍርተህስ ያ ንብረትህ የባለቤትነት እንትን ይጠበቃል ወይ ብለህ ስታይ አይጠበቅም። እንዲያውም ቤትህን ለአመታት ለአመታት የባለቤትነት የተረጋገጠበትን ቤት በሌሊት መጥተው የሚያፈርሱበት ነው። እቃህን ሳታወጣ እንትን የሚሉበት፣ መጥተው ገንዘብ አስገድደው ከቤትህ የሚወስዱበት፣ በጎዳና ላይ ታፍሰህ ገንዘብ የምትጠየቅበትና በሚሊዮን ዶላር የሚጠበቅ የምትከፍልበት፣ ምንም አይነት በራስህ ተማምነህ ውለህ የማትገባበት ሁኔታ የተፈጠረበት ሁኔታ ነው። እና በንብረትን በተመለከተ የማፍራቱ ባለቤትነቱንም ጠብቆ የመኖር እንትን ኢትዮጵያ ውስጥ የለም። አሁን በጣም በከፋ ደረጃ ያለበት ሁኔታ ነው ያለ። አንድ በል። ሁለተኛ ፍትህ ፍርድ ቤቶችን በተመለከተ ፍትህ በእኩል በህግ ፊት እኩል የመታየት መብትን በተመለከተ ተመልከት። ብልጽግና ሲመሰረት ጀምሮ ቅድም እንዳልኩ ህጋዊ እውቅና ሲያገኝ ጀምሮ ከሌሎች የፖለቲካ ድርጅቶች አንጻር ሲታይ ምንም በማይመጣጠን ሁኔታ ጉባኤ እንኳ ሳያገኝ እውቅና ያገኘ ፓርቲ ነው። ከህግ በላይ ሆኖ ማለት ነው። እስካሁን ያሉት ህግጋትን አንደኛ የሰብአዊ መብት ህግጋትን በል፣ ቅድም እንዳልኩት property rights ን በል፣ እያንዳንዳቸውን የፍትሐ ብሔር ህጎችንም ሆነ የወንጀል ህጎችን እየሻረ ያለበት ነው። ህገ መንግስቱን በጠቅላላ ደምጥጦት ነው። ሰዎች የመናገር መብታቸው ተነፍጓል። ሰው እንደ ሰው ከአንድ ቦታ ወደ ቦታ መነቃነቅ አይችልም። ሰው የሰው የመኖር መብት ተነፍጓል። ሰዎች በየጎዳናው የሚገደሉበት ጊዜ ነው። አሁን ብልጽግና በጠመንጃ ብቻ አይደለም አሁን የሚገለው፣ በአውሮፕላንም በመድፍም በምንም ነው የሚገለው፣ በማስራብም ሕክምና በመንሳትም ያ ሁሉ ነው የሚገል ያለ። እና ሰዎች በነፃ የመኖር መብታቸው ሁሉ እንትን ያደረገበት፣ የነፈገበት፣ ከህግ የበላይ የሆነበት፣ ብልጽግና ከህግ የበላይ የሆነበት፣ የፍትህ ተቋማትን በሙሉ በቁጥጥሩ ስር አድርጎ ፍርድ ቤት የወሰናቸው ውሳኔዎች አላከብርም ብሎ እንትን የሚልበት እንትን ሁኔታ እና ፍትህ ምንም የለም፣ ኢትዮጵያ ውስጥ ፍትህ የለም ማለት ነው። በዚህ በፍርድ ቤትም ማህበራዊ ፍትህን ተመልከት። ሃይማኖቶች ራሳቸውን ችለው እንዳይቆሙ ያደረገበት፣ የሲቪክ ማህበራት በራሳቸውን ችለው እንዳይንቀሳቀሱ ያደረገበት፣ ጤና በጠቅላላ የጤና ተቋማትን በሙሉ እያጠፋና እያወደመ፣ በተለይ በአማራ ክልል እያወደመ ያለበት እና በከፍተኛ ደረጃ መፈናቀል፣ ማህበራዊ ምስቅልቅል የፈጠረበት ሁኔታ ነው ያለ እና የሚያኩራራ ምንም ነገር በዚህም በኩል የለውም። እና ፍትህን በተመለከተ ምንም አይነት ፍትሃዊ የሆነ እንትን የለውም። ሰዎች እንዴት ነው አዲስ አበባ ከተማ ከከተማው መሀል አሁን ሰሞኑን ሰማ ነበር፣ በተወሰኑ አካባቢዎች እስከ አንድ ወረዳ የሚደርስ እንትን ያለምንም ማስጠንቀቂያ ቤታቸው ንብረታቸው እንኳ ሳይወጣ በሌሊት ያፈረድ ሰው፣ እንዲያውም የአንድ እንደ ማህበር አቋቁመውት የነበረው መሪ ራሱን ሰቅሎ የገደለበት፣ በዚህ እንትን ራሱን መከላከል የቆመላትን ህዝብ መከላከል ባለመቻሉ ብቻ ራሱን ሰቅሎ እንዲሞት የተደረገበት ሁኔታ ነው። አሰቃቂነቱን የግፉን መጠን ምን ያህል እንደሄደ እጅግ አስከፊ እንደሆነ የሚያሳይ ነው። ይሄን ግፍ የሚያደርሰው ፓርቲ ነው እንግዲህ አሁን እኛ ፍትሐዊ ነን፣ እንዲህ አድርገናል ምናምን የሚል። ዲሞክራሲ ምን አይነት ዲሞክራሲ አለ? የዲሞክራሲ ተቋማትን በሙሉ በቁጥጥር ስር አድርገህ እኮ ዲሞክራሲ መገንባት አይቻልም። That means dictatorship የሚባለው ይሄ ነው። ተቋማትን በሙሉ ፍርድ ቤቱንም፣ ወታደሩንም፣ ፖሊሱንም፣ ፍርድ ቤቱንም፣ የምርጫ ሂደቱን የሚያካሂዱትንም በሙሉ በቁጥጥር ስር አድርገህ፣ የሰብአዊ መብት ጥያቄ የሚያነሱትንም ሲቪል ማህበራት እየዘጋህ፣ ጋዜጠኞችን እያሳደድክና እያሰርክ ምን አይነት ዲሞክራሲ ነው? የትኛው ዲሞክራሲ ምን ማለት እንደሆነ እኔ እንጃ በቅጡ የሚገነዘቡት አይመስለኝም። እና ለነገሩ የሚፈረድባቸው አይደሉም፣ የሚያውቁትም አይመስለኝም። ይህም በሙሉ ያው የቀጠለበት ነው። እና ሌሎች ያነሳቸው ነገሮች ነበሩ። የውሸቱ መጠን በጣም ሰፊ ስለሆነ ተናግሮ ብዙ ጊዜ የሚጨርስ ነው። እያንዳንዱን ለየብቻ ማየቴ የሚያስፈልግ ይመስለኛል።
ያ በዚህ አሁን ያየው ጋር ካነሳው ጋር ነው የሚሄድ። ይሄም እንዳልከው በዚህ እንግዲህ በዚህ ላይ ካጠቃለልን ጥያቄውን ወደ ማጠቃለያው እንሄዳለን። እንግዲህ በአጭሩ በአጭሩ የምትችለውን ያህል መግለጽ ባለው ጊዜ፣ አንደኛው የፖለቲካ ማህደሩን አስፍተናል፣ እኛን ያሰፋ ነው። ሁለተኛ አካታችነትን አሳድገናል። ሌላው የብሔራዊ ስሜትን ለህዝቦች የማሰረጽ የያዝነው እኛ ነን፣ የሀገር ብሔራዊ ስሜትን የሚሉ አባባሎችንም በዛ ላይ በመድረካቸው ላይ እንዲገነዘብ እንዲጨበጥ ሞክረዋል። እና ከእውንታው ጋር ሲሄድ ስናየው እንዴት ነው ምህዳሩን
አሳታፊ የሚለው እምልህ ዝም ብሎ የቃል ውርወራ ሊሆን ይችላል። እምልህ በተለያየ ዘርፍ ልታየው ይችላል። አሳታፊ ማለት ራሱ በብልጽግና ፓርቲ ውስጥ ከራሱ ከፓርቲ ውስጥ ጀምረህ ማየት ትችላለህ። ብልጽግና ዴሞክራሲያዊ ፓርቲ አይደለም። ራሱ ፓርቲው ራሱ ሌላ ለህዝብ ዲሞክራሲ ማስፈን ቀርቶ ራሱ ፓርቲው ራሱ በውስጡ በአሰራሩና አካሄዱ ራሱ ዲሞክራሲያዊ አይደለም። እንግዲህ ይህን በግልጽ ያሳየው ራሱ መሪው አብይ አህመድ ሊቀመንበር ሆኖ በመራው ጉባኤያቸው ነው። ሊቀመንበር ሆኖ ራሱን ያስመረጠ፣ እኔን የምትቃወሙ እጃችሁን አውጡ እያለ ከላይ ላይ ከ stage ላይ ተቀምጦ ሌሎችን ወደ ታች እያየ የሚናገርበት ሁኔታ የፈጠረበት ፓርቲው እሱ ነው። እሱን ብቻ የእሱን የሚቃወም በስልጣንም መኖር አይደለም survive አያደርግም። ጓደኞቹ አብረው የጀመሩት ይህን ለውጥ የሚባለውን quote unquote ለውጥ የሚባለውን ነገር ሲጀመር አብረው የመጡት በጠቅላላ እየተገፉ የወጡበት ምክንያትም ይሄ ነው። የተለየ ሀሳብ አያስተናግድም ብልጽግና። ብልጽግና ንጹህ ነኝ ብሎ የሚያምን ነው ራሱ በአስተሳሰቡና ሁሉ ነገር ትክክል ነው። አብይ የሚናገረው ነገር ትክክል ነው። All of the sudden መጥቶ እንኳ አንድ ነገር ኢትዮጵያን መንገድ በዚህ መቅደድ አለብን ቢል yes ብሎ የሚያጨበጭብ አጨብጫቢዎች ናቸው የሰበሰበው በፓርቲ ውስጥ። እና ለኢትዮጵያ ሕዝብ ከዛ የተለየ ነገር የሚፈጥረው ነገር የለም። አውዱን የፖለቲካ አውዱን አስፍቻለሁ የሚለው የሚያስቅ ነው። Really ኢትዮጵያ ውስጥ እኮ አንድም የፖለቲካ ድርጅት ሰላማዊ ትግል የሚያደርጉ፣ ሰላማዊ ፓርቲ ነን የሚሉ አደባባይ ወጥተው ሀሳባቸውን መግለጽ የሚችሉበትን ሁኔታ እኮ ተገድተዋል። ሰላማዊ ሰልፍ ማድረግ አይችልም። ሰልፍ ማድረግ እንትን ስብሰባ ማድረግ አይችሉም። የራሳቸውን ጉባኤ እንኳ ለማካሄድ ያለባቸው ጣጣ በጣም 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 ከባድ ነው። ይከለከላሉ። አዳራሽ እንዳይሰጣቸው ይደረጋል። ተቃውሞ ማሰማት የሚባል ነገር የሚያሳይ ፓርቲ መሪዎቹ ይታሰራሉ፣ አባላቶቹ ይንገላታሉ፣ office ኣቸው ይዘጋል። እና በቋፍ ላይ ያሉ ፓርቲዎች ናቸው ሁሉም ፓርቲዎች ኢትዮጵያ ውስጥ ያሉት። አሁን ተቃዋሚ የሚባለው ፓርቲ በቋፍ ላይ ጥረት ያደርጋሉ፣ ለማድረግ ይሞክራሉ። እንግዲህ ሁለት ነገር ነው ያለ። አንደኛ መንግስት ፓርቲው ብልጽግና ፓርቲ የመንግስትን ቅድም መጀመሪያ ላይ እንደተናገርኩት የአገሪቱን ንብረት በጠቅላላ ገንዘቡ የራሱ ፓርቲ አድርጎ የፓርቲው ገንዘብ አድርጎ ነው የሚያየው። ሁሉ ነገር የተስተካከለለት ነው። የሚፈልገውን በፈለገው ጊዜ ማድረግ ይችላል። አደባባይ ሰላማዊ ሰልፍ ያስደርጋል። ሌሎቹ ሰላማዊ ሰልፍ ለመውጣት ሲዘጋጁ ግን እስር ቤት ይከታቸዋል። ይሄ ነው አውዱ የሚለው፣ አውዱ የሚባለው ይሄ ነው። በቋፍ ላይ ያለ የፖለቲካ ስርዓት ነው ራሱ። ሰላማዊ ትግሉ የመቀጠሉ ነገር በጣም አስቸጋሪ በሆነ ሁኔታ ላይ የወደቀበት፣ እንዳይኖሩም እንዳይጠፉም ተደርጎ ዝም ብሎ እየተድበሰበሱ ያለበት ሁኔታ ነው ያለ። ምን ያህል ሊዘልቅ እንደሚችል እግዚአብሔር ይወቀው። እንደኔ ግን በጣም አጣብቂኝ ውስጥ የገቡበት፣ ህዝብ ማደራጀት አይችሉም። ስብሰባ መጥራት አይችሉም። የአዳራሽ ስብሰባ መጥራት እንኳ እንዳይችሉ ተደርገዋል። ሰላማዊ ሰልፉን ተው በቃ already አይተነዋል። ብዙዎቹ እስር ቤት የተወረወሩበት ሁኔታ ነው ያለ። ከአንድ ቦታ ወደ ሌላ ቦታ እንዳይገቡ በተለይም አንዳንድ አካባቢዎች ኦሮሚያ የኢትዮጵያ የፖለቲካ ድርጅቶች ኢትዮጵያዊ ነን የሚል የፖለቲካ ድርጅት ኦሮሚያ ውስጥ እግሩን ማሳረፍ የሚቻል አይደለም። አሁን ራሱ የክልሉ መንግስት፣ የፌዴራል መንግስቱ ተባብረው የሚያደርጉት ነው። በቃ ምርጫ ቦርድ የሚባለው ምንም ሊያደርግም በማይችልበት ሁኔታ decapacitated የሆነ በቃ ሽባ የተደረገበት ሁኔታ ነው ያለ። ምንም ነገር ማስፈጸም የሚችልበት ሁኔታ የለው። ባለፈው ትዝ ይልህ እንደሆነ ስብሰባ ከፍተኛ የሆነ ችግር ተፈጠረ። ጉባኤ ማድረግ አይችሉም ፓርቲዎቹ እና ጉባኤ እንዴት እናደርግ ብለው ሲጠይቁ ጨነቀው እንትን እና ምናልባት even የመንግስትን እንትን መጠቀም ይችላሉ አለ። ግን እንኳን የመንግስትን አዳራሾችና ተቋማት አዳራሽ ይቅርና ተከራይተው እንኳ ማድረግ አይችሉም። የሚያደርገው ደግሞ ምንድነው? Security ዎቹ የመንግስት security ሄደው ለአከራዮቹ ይህን ብታደርጉ ተጠንቀቁ ይሏቸዋል። እና even ገንዘብ ከተቀበሉ በኋላ የሚመልሱበት ሁኔታ አለ። አልቻለም በሚል እነዚህ መሪዎች የሚባሉት የፖለቲካ መሪዎች በየቀኑ ነው ማስጠንቀቂያ የሚደርሳቸው በቀጥታም በተቀጥታም ባልሆነ መልክ እና በፍርሃት እንዲኖሩ የተደረገበት ሁኔታ ነው ያለ። ሌላው እንግዲህ ያው እንትኑ የነፃ ፕረስ የሚባለው በጠቅላላ Really በጣም በፍርሃት ራሱን ወይ ሴንሰር እንዲያደርግ ወይንም እንትን እንዳይል ነው እየተደረገ ያለበት። በጣም አስቸጋሪ ሁኔታ ነው ኢትዮጵያ ውስጥ ያለው። እነሱ እንደሚሉት አይደለም።
ያ ሌላው አሁን አንዱ ቀር ዋናው የብሔራዊ ስሜትን እያሰረጽን ነው የሚል ቀልድ በዛ ላይ መልዕክት ለማስተላለፍ ሞክረዋል። በእውነት የኢትዮጵያዊነትን ብሔራዊ ስሜትን እየቀሰቀሱ እያሰረጹ ነው የሚታየው ወይስ በተቃዋሚው በተቃራኒው ነው?
እንደው ጥሩ ቃላት የሚመስላቸውን ነገር መርጠው መርጠው እዛ የሰነቀሩ ነው። አንድ ጸሐፊ ተቀምጦ እስኪ እንደው በምን እንበል ብሎ እንጂ የኢትዮጵያን ሁኔታ፣ ፓርቲው ያለበትን፣ ሀገሪቱ ያለችበትን ሁኔታ ገምግመው በዛ መሰረት የተደረገ ነገር አለ። አሁን የኢትዮጵያ ብሔራዊ ስሜት፣ ኢትዮጵያ ተከፋፍላ ነው፣ ሸንሽነው ሸንሽነው እኮ አንድ ላይም መቆም አልተቻለም፣ ለብቻ መቆም አልተቻለም። በጣም አስቸጋሪ በሆነ ሁኔታ ኢትዮጵያን የጣሉበት ሁኔታ ነው ያለ። ኢትዮጵያ በሀፍረት ማቅ ውስጥ ነው ያለች። በዲፕሎማሲ በለው፣ በሰብአዊ መብት በለው፣ በዓለም እኮ ከፍተኛ የሆነ ተፈናቃይ ያለበት ሀገር ነው። እንዴት ነው ብሔራዊ ስሜት የሚገነባው? በኢትዮጵያ ምናልባት ከፍተኛ ደረጃ ደረሰ ቢባል በብልጽግና ላይ ያለው ጥላቻ ሊሆን ይችላል። ብሔራዊ ስሜት አይደለም እንትን እያለ ያለ፣ ግን በብልጽግና ላይ ያለው ጥላቻና መከፋት ከምን ጊዜውም በላይ ከፍተኛ ደረጃ ደርሷል። አገሪቱ እኮ በጦርነት ውስጥ ነው ያለችው። በየትኛውም አቅጣጫ ስትሄድ በጦርነት እንዴት ነው በምኑም ሁኔታ ነው አሁን የብሔራዊ ስሜት የሚባለው? ምናልባት እያንዳንዱ ይሄን መንግስት ለመጣል የተነሳበት እየተደረሰ ያለበት ደረጃ ከፍተኛ ደረጃ ደርሷል ሊባል ይችላል። በዛ በኩል እኔ አሁን ብሔራዊ ስሜት አለ ብትለኝ maybe ethnic ስሜት አለ፣ ከባድ ethnic ስሜት አለ። አሁን ኢትዮጵያ ውስጥ ገፍተው ገፍተው ወያኔና ብልጽግና ሁለቱም ኢትዮጵያን በከፍተኛ ደረጃ ከፋፍለውና አዳክመዋት ያለበት ሁኔታ ነው። የህዝብ አንድነት የተሸረሸረበት፣ ከሀገራዊ ስሜት ይልቅ ብሔርተኛነት ከፍ ያለበት፣ high level የተደረሰበት፣ እንደዚህ ዘመን ኢትዮጵያ አጋጥሟት አያውቅም እና ሊያፍሩ ነው የሚገባቸው። ለኢትዮጵያ የሚያስብ መንግስት ቢሆን ኖሮ ይሄን ራሱን አይልም ነበር። ተነስቶ ብሔራዊ ስሜታዊ ከፍተኛ ደረጃ ደርሷል ብሎ መናገር አይችል። ካሉት challenges መካከል አንዱ ነው ብሎ ሊያቀርብ ይችል ነበር፣ ግን አይደለም። የሚያሳዝን ነው። መቼም ስለ ብልጽግና የሚያወራውን ነገር እንዲህ ነው፣ እንዲህ ያደረግነ ምናምን የሚለውን ትችት ለመስጠት በጣም የሚያሳፍርም ነው። በጣም እንትን የሚል ነገር ነው። Substance የሌለው ነገር፣ ይሄ ስለሆነ ይሄው ስለ ልትለው የማትችል ነገር ነው እና just one of their lies፣ ያለማቋረጥ የሚሄዱበት ውሸት፣ የውሸት ብዛት ነው ይሄ ነው የማገኘው እኔ።
እሺ፣ እንግዲህ ብዙውን ሁሉ ለመሸፈን ተሞክሯል። ላይ እስካሁን ላደረጋቸው ትንተናዎች አሁን ብዙዎች ችግሮች አሉ። ይሄ ሁሉ ሁኔታ እያለ መፍትሄው ጋር ሲያዩ በምንም ተአምር ከብልጽግና ወይም ከአብይ ምንም አይነት መፍትሄ መጠበቅ ሞኝነት ነው፣ ወይም እድሜውን እሱ ሀገሪቱን ለመጉዳት ተጨማሪ እድሜ እየተሰጠ ነው ቀን በቀን እና በአስቸኳይ የሽግግር መንግስት የሚቋቋምበትና ከስልጣን የሚወገድበት ላይ ነው መተኮር የሚገባው እንጂ በየጊዜው በሚወረውረው አጀንዳ እንዲህ ያደረገ ነው፣ ይሄን አደረገ እያሉ መቀጥ መሽከርከሩ ጠቀሜታ የለውም እና ህዝብ አንድ ላይ ሆኖ የዚህን መንግስት እድሜ የሚያጥርበት ሁኔታ ላይ ነው መረባረብ ያለበት ብለው የሚያምኑ ብዙዎች ድምፆች እየወጡ ነው። በዛ ላይ ይህንን እሸፍንልና መዝጊያ እናድርገው።
በጣም ከባዱ ጥያቄ ይመስለኛል። የብልጽግና መጥፎነት ተነግሮ የማያልቅ ነው። ብልጽግና መወገድ ያለበት ፓርቲ ነው። የሽግግር መንግስት ቢቋቋም ጥሩ ነው። የት ከዛ እንዴት እንድረስ የሚለው ነው ትልቁ challenge።
የሽግግር መንግስት ይቋቋም ብሎ መጠየቁ ራሱ መፍትሄ አይደለም። መፍትሄው የሽግግር መንግስት ሊቋቋም የሚችልበትን ሁኔታ መፍጠሩ ላይ ነው። እና ይሄ የሽግግር መንግስት ሊቋቋም የሚችልበት ሁኔታ እንዴት መፍጠር ይቻላል የሚለው፣ አንደኛ የሽግግር መንግስት ስንል inclusive የሆነ የሽግግር መንግስት ማለታችን ነው። ለኢትዮጵያ ሰላማዊ ሽግግር፣ ለዘላቂ ሰላም መሰረት ሊሆን የሚችል መንግስት የሽግግር መንግስት ማለት ነው። እና አካታች የሆነ፣ ሁሉንም የኢትዮጵያ ከዳር እስከ ዳር ሊሳተፉ የሚችሉበት ሁኔታ መፍጠር ማለት ነው። ይሄ ሁኔታ ደግሞ እግር በእግር እየተከታተሉ ስራን መስራት የሚጠይቅ ነው። በአንድ ጊዜ ዝም ብሎ የሚመጣ ነገር አይደለም። አስተማማኝ ሁኔታዎች መተማመንን የሚጠይቅ ነው። ሁሉንም በሽግግር መንግስት ሊሳተፉ የሚችሉ ፈቃደኛና ዝግጁነት ያላቸው ኃይሎችን ማሰባሰብን ይጠይቃል። እና እግር በእግር መስራት ሲባል ደግሞ አሁን ባለው፣ አሁን በተጨባጭ በኢትዮጵያ ካለው ሁኔታ ላይ ተነስቶ ከአብይ እና ከፓርቲው፣ አንድ አብይና ፓርቲው ብልጽግና የተወሰነ የማህበረሰብ ክፍል የያዘ ስለሆነ ይሄ ሊሳተፍ የሚችልበት ሁኔታ በሽግግር ሂደቱ ተቀብሎ የሽግግር ሂደቱን መዛለቂያውን ልንደርስ የምንፈልግበትን መንገድ ቦታ አውቆና ተገንዝቦ ፈቃደኛነት ካሳየ የሚካተትበትን፣ ግን የማይካተት፣ ይህን ሁኔታ ግን ፈቃዱ ካልሆነ፣ አሁን ባለው ሁኔታ እየቀጠለ የሚቀጥል ከሆነ ደግሞ እሱን እንዴት ማስወገድ ይቻላል በሚለው ላይ የጋራ ስምምነት መድረስን ይጠይቃል። መላ መላ ማበጀትን። ከዛ በኋላ ደግሞ የምናቋቁመው የሽግግር መንግስት በምን ሂደት ውስጥ ማለፍ አለበት? ራሱ ሂደቱ ምን መሆን አለበት? የት ላይ ነው ልንደርስ የምንፈልገው? እንዴት ነው ይህን ውሳኔስ የምንወስነው የሚለውን የጋራ ስምምነት መድረስ ያስፈልጋል። በተለይ አሁን ግን ኢትዮጵያ ውስጥ የታጠቁ ኃይሎች እጅግ በከፍተኛ ደረጃ እየተንቀሳቀሱ ያሉበት ሁኔታ ነው ያለ። መንግስት በእነዚህ በታጠቁ ኃይሎች በሚያደርጉት ጥቃት እየተዳከመ እየተዳከመ ቢሄድም still የተወሰነ ኃይል ያለው ነው። ስለዚህ ይሄን ጨርሶ ወደ ተሸናፊነት ደረጃ እና submissive ደረጃ እንዲደርስ ለማድረግ የሚደረጉ ትግሎች በየትና በየትኛው በኩል መቃኘት አለባቸው? ምንንና ምንን የያዙ መሆን አለባቸው? ማንና ማን መተባበር አለበት የሚለው አልተሰራም ገና። በጣም ብዙ ስራ የሚያስፈልገው፣ በጣም ብዙ ስራ የሚያስፈልገው ነው። እና በጎንዮሽ ተቃዋሚው ከተቃዋሚው፣ ጦር ካለው ጦር ካለ ከሌላው ከሌለው ጋር የጎንዮሽ ግንኙነት እያደረጉ አንደኛ ራስን ማብቃት፣ politically capable ሆኖ መገኘት፣ በወታደራዊ አቅምም ያው እንትን ሆኖ መገኘት፣ ሁለተኛ ደግሞ የፖለቲካው ስራ በጎንዮሽ ከነዚህ የፖለቲካ ኃይሎች ጋር ከየትም አካባቢ ይሁን ከየትኛው ማለት ነው የተቀራረበ ሁኔታ የመፍጠር፣ አብሮ እኩል ከትግሉ ጋር እኩል መሄድ ያለበት፣ አንደኛው እየተዛነፈ አንደኛው እየቀደመ መሄድ ያለበት አይመስለኝም። እኔ አሁን ያ ችግር ያለ ይመስለኛል። በሁሉም አካባቢ ያለ ችግር ይሄ ነው። ከመንግስት ጋር ያለውን ነገር ብቻ የማየት ነገር ያለ፣ ጎን በሌሎቹ ጋር በጋድም የመገናኘቱንና ግንኙነትን የማለሳለስ፣ የማቻቻል፣ የመቀራረብ፣ አንድ ላይ የመሆንን ነገር እየተሰራበት አይደለም። በቂ ስራ የለም የሚል እንትን አለኝ። እና እኔ የሽግግር መንግስት ይቋቋም የሚለው ላይ ከመድረሳችን በፊት እስቲ ይሄን ከታች ያለውን ስራ መስራት የሚያስፈልግ ይመስለኛል። እኔ ትንሽ ጠንከር ያለ ስራ መሰራት አለበት ብዬ ነው ማምን። እና ኃይሎች ኢትዮጵያን በዚህ አይነት መንገድ ከቀጠለና እየሰፋ በዚህ ብቻ ከተሄደ ጦርነቱ የሚያቆም አይደለም። ጦርነት አይቆምም። Even መንግስት ቢወድቅም እኮ ጦርነቱ ሊቀጥል ይችላል። ያን ማስወገድ አለብን። በየትኛውም cost ሁሉንም ከፍለን ይሄ መንግስት ከወደቀ በኋላ፣ የአብይ መንግስት፣ የብልጽግና መንግስት ከወደቀ በኋላ ኢትዮጵያ ሰላም የምታገኝበት ሁኔታ መፍጠር መቻል አለብን። ይህን ካላደረግን we're not successful፣ ማንም successful አይደለም። ማንም ኃይል፣ የትኛውም ኃይል ማለት ነው፣ successful ሊሆን አይችልም። ይሄን ማድረግ ካልተቻለ ተሳካልንም ማለት አይቻልም። እና እኔ ያ በጣም በጥብቅ የሚያሳስበኝ ጉዳይ ነው። አቶ አለሙ።
ያ እንግዲህ አሁን አቶ መስፍን እንደተረዳሁት ዋናው የሽግግር መንግስት አስፈላጊነት ላይ የተስማማን ይመስለኛል። ግን የሽግግር መንግስቱ ግን ቅድሚያ ዝግጅቶቹ መጀመሪያ መሟላት ይኖርባቸዋል የሚፈለገውን ውጤት ለማግኘት ለመድረስ ከሚለው አንጻር ይመስለኛል የሄዱበት። እንግዲህ በዚህ ከሆነ በእውነቱ ዛሬ ሰፋ ያለ ማብራሪያዎችን እና ትንተናዎችን ነው የሰጠን። ወደፊትም ተመሳሳይ ሁኔታዎች የሀገራችን ጉዳይ መቼም በየጊዜው ስለሚኖር ተመልሰህ እንደዚሁ ቀሪዎች ላይ ደግሞ ያለህን አስተያየት እንድትሰጠን ነው በዚህ አጋጣሚ የምጠይቀው። እንግዲህ እንደገባነው ሁሉ በጂጂ ሙዚቃ እንደገና በዛ እንዝጋ። አመሰግናለሁ።
በጣም አመሰግናለሁ።
ዝም አልልም ፍትህ መንግስቱ ይሳዌ ምን ዘመን ደረስ የመረጠ ነውሪ እኛኑ ሲበላ ዝም አልልም። ንገት ለሳዌ ህዝቡን ለሚበላ ብዙ በሆነ መስሎቱ ይባብዛ ያሸነፈ መስሎት ሺ ጊዜ ቢንዛዛ ብዙ ዝም ያለ አንገቱን የደፋ ቀና ያለ ጊዜ አላንገን የሚደፋ አረሙ ያለ ዘሩ እየነደደ ነቴዎ ሲኖሩ ማርተሰደደ ዝማኔ።
የኢትዮ ጥያቄ ፕሮግራም ተከታታዮች፣ እንደተለመደው የአቶ መስፍን በየነን ትንተና በሚገባ በስፋት ነው ያቀረበልን። ወደፊትም ባለው ወቅታዊ ሁኔታ ላይ እንደገና ይመለስልናል። በእናንተ በኩል እንግዲህ ይህንን share በማድረግ አሁን እንደገና አስታውሱ። በሌላ ፕሮግራም እስክንገናኝ ደህና ሁኑ።